ወንጌል። ይብዛላችሁ ብያለሁ። ሐዋርያዊ ቅብብሎሽ የመጨረሻውን ክፍል ማጠቃለያ ዛሬ ጌታ ይፈቅድ እንማማራለን። ሁላችሁም እንግዲህ ከዚህ ቀደም የነበሩትን እንደተከታተላችሁ ተስፋ አደርጋለሁ። በመሀል በመሀል ብዙ ጊዜ እየተመቸኝ አልነበረም እና ለሱ በድጋሚ ዛሬም ይቅርታ ጠይቃለሁ። ጠቅለል ለማድረግ ያህል ስለ ሐዋርያዊ ቅብብል ስንናገር ያው ስለ ቅዱስ ትውፊት ነው እየተነጋገርን ያለ ነው። ማለትም ሐዋርያዊ ቅብብሎሽ ማለት ከሐዋርያት ጀምሮ እየተቀባበለ የመጣ እያለን ነው። ቃሉ ራሱ እንደሚገልጸው apostolic succession ማለት ነው። So ያ ደግሞ ምን ይባላል? ቅዱስ ትውፊት። ትውፊት ማለት ምን ማለት ነው ሲባል የሚወራረስ፣ የሚቀባበሉት ማለት ነው አይደለ? በየዘመናቱ እየተቀባበሉ የሚመጡት። So ትውፊት ሲባል ሁለት አይነት ትውፊት አለ። ሰዋዊ ትውፊት እና ቅዱስ ትውፊት። ሰዋዊ ትውፊት የሚባሉት በጣም መጥቀስ ይቻላል አይደል? ሰዋዊ ባህሎች የሆኑ ማለት ነው። በውርርስ በቃልም ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ የተወረሱ ነገሮች ማለት ነው። ቅዱስ ትውፊት ሲባል ግን ሃይማኖታዊ የሆነ፣ የጌታ የሆነ፣ ከሐዋርያት ጀምሮ የመጣ እየተባለ ነው። እዚህ ቅዱስ ትውፊት ሲባልም መንፈሳዊ የሆኑ ትውፊቶች ሁሉ ሐዋርያዊ ትውፊት ይባላሉ ማለት አይደለም። ማለት አሁን ለምሳሌ የመስቀል በዓል አከባበር ሐዋርያዊ ትውፊት የሚባል፣ ሐዋርያዊ ትውፊት ከተባለ ከሐዋርያት ጀምሮ የመጣ እንደማለት ነው። መስቀል ደግሞ እንደምታውቁት በአራተኛው century በ300 ምናምን ዓመተ ምህረት ተገኝቶ ከዛ በኋላ ይህ በዓሉ ራሱ የጀመረው። So ሐዋርያዊ ትውፊት ወይንም ደግሞ ቅዱስ ትውፊት ሲባል ግን ከሐዋርያት ጀምሮ የሚታመነው እምነት ወይም ትምህርት እየተባለ ነው። እና so ይሄ ቅዱስ ትውፊት ምንድን ነው ሲባል በዋነኛነት የሚይዘው ዶግማ የሆኑ ትምህርቶችን ነው። የነገረ ሥላሴ፣ የነገረ ክርስቶስ፣ የነገረ ድህነት፣ የነገረ ጥምቀት፣ የነገረ ቅዱስ ቁርባን፣ የነገረ ትንሣኤ ሙታን፣ የነገረ ወላዲተ አምላክ ማንነት፣ እነዚህ ጉዳዮች በቃ ዶግማ ናቸው። የስልጣነ ክህነት፣ እነዚህ በቃ ዶግማ ናቸው። ከሐዋርያት ጀምሮ በቅብብሎሽ የመጡ ያሉ ማለት ነው። ማለት የሥላሴ ትምህርት ለምሳሌ ከሐዋርያት ጀምሮ በቃ እስከ ዓለም ፍጻሜ አለም ይኖራልም። የክርስቶስ ትምህርት እንደዛው፣ የድነት ትምህርት፣ የጥምቀት ትምህርት እንደዛው፣ የቅዱስ ቁርባን፣ የትንሣኤ ሙታን ትምህርት፣ የዘላለም ሕይወት የድነት ትምህርት ያልኳችሁም እሱም ይኖራል። ማርያም ወላዲተ አምላክ ናት አይደለችም? ከሐዋርያት ጀምሮ የነበረ ነው። So ለዘላለም ይኖራል። ይህ ትውፊት የሚታመን ትውፊት ምን የሚባል አልኳችሁ? የሚታመን። So ቅዱስ ትውፊት እያለን ስናወራ ስለ ዶግማ እያወራ ነው፣ ስለ doctrine እያወራ ነው፣ ከሐዋርያት ጀምሮ ስለመጣው ትምህርት እያወራ ነው። እዛ ውስጥ እንትኖች ሊኖሩ ይችላሉ። ማለት ለምሳሌ ልክ እንደ ማማተብ ያሉ doctrine ያልሆኑ ግን practice የሆኑ፣ ክርስቲያናዊ practice የሆኑ ከሐዋርያት ጀምሮ የመጡ practice ኦች ይኖራሉ። እንዳልኳችሁ ልክ እንደ ማማተብ ያሉ ማለት ነው። በመስቀል ምልክት ማማተብ ለምሳሌ ሐዋርያዊ ትውፊት ነው። ከሐዋርያት ጀምሮ የነበረ ነው። እሱ ግን faith ሳይሆን ምንድነው? Practice ነው። የክርስቲያኖች practice ማለት ነው። እና እንደዚህ አይነት ነገሮችም አሉ። So ቅዱስ ትውፊት ውስጥ እንዴት ነው የሚቀባበሉት ሲባል በጽሁፍም በቃልም ብለናል አይደለ? ባለፈው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15ን አንስተን ቅዱስ ጳውሎስ በቃልም በመልእክታችንም ያስተማርናችሁን ወግ ወይም ትውፊት ያዙ ብሎ ያስተማረንን አንስተን፣ so ቅዱስ ትውፊት በቃ ሐዋርያት ያስተላለፉልን እንዴት ነው? ቅዱስ ጳውሎስ ያዙ ያለን ምንድን ነው ሲባል ጽሁፉንም እንዲሁም ደግሞ ቃልም የሰበኩትን ነው ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ተጠብቆ ለዘላለም የሚኖረው ምንድን ነው ሲባል በቃልም በጽሁፍም የተላለፈው ሐዋርያዊ ትምህርት። ካስታወሳችሁ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ቁጥር 20 ላይ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ካለ በኋላ ምን አለ? እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ አለ። ይህንን ተልእኮ ሰጣቸውና ሁል ጊዜም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ይህንን ተልእኮ የሰጠው ለሐዋርያት ነው። ሐዋርያት እስከ ዓለም ፍጻሜ አልኖሩም። ሐዋርያት በመጀመሪያው ክፍለ ዘመን በ100 ክፍለ ዘመናት ውስጥ ሁሉም አልፈዋል። So ጌታችን ኢየሱስ ክርስቶስ ሁል ጊዜም ከእናንተ ጋር ነኝ ያላቸው ክርስቲያኖች ግን ለዘላለም ይኖራሉ። ይህ ኪዳን ጌታ ኢየሱስ ክርስቶስ ለሐዋርያት የሰጠው ኪዳን በየት በኩል የሚቀጥል ነው ማለት ነው? በቤተክርስቲያን በኩል የሚቀጥል ነው ማለት ነው። So በቤተክርስቲያን በኩል የሚቀጥል ከሆነ ጌታ ኢየሱስ ይህንን ተልእኮ ከሰጠበት ጀምሮ እስከ ዓለም ፍጻሜ ድረስ ያ ተልእኮ ሁልጊዜም ይፈጸማል ማለት ነው። የትኛውና የትኛው? ማስተማርና ማጥመቅ። ስለዚህ ቅዱስ ትውፊት ውስጥ አንዱ ሰዎችን እያጠመቁ ክርስቲያን ማድረግ ነው።
እዛው ጌታችን የሰጠው ትእዛዝ ደግሞ ሌላኛው ምንድን ነው? ማስተማር። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁንም እንዲፈጽሙ እያስተማራችኋቸው፣ ሰው ትምህርትም አለ ማለት ነው። ስለዚህ ያ ትምህርትም ከሐዋርያት ጀምሮ እስከ ዓለም ፍጻሜ ሁልጊዜም በቅብብሎሽ ውስጥ ይኖራል ማለት ነው። ከሐዋርያት ጀምሮ ሁልጊዜም በቅብብሎሽ ውስጥ እስከ ዓለም ፍጻሜ ይኖራል። በምን መልኩ? በጽሁፍ ብቻ አይደለም፣ በቃልም ጭምር። ባለፈው እንደተማማርነው 12ቱም ሐዋርያት በጽሁፍ አላስተማሩም ትምህርቶቻቸውን። በጽሁፍ ያሰፈሩልን ሶስቱ or አራቱ ናቸው እንጂ ሌሎቹ መጽሐፍ ቅዱስን አልጻፉም፣ የአዲስ ኪዳን መጽሐፍትን። ነገር ግን ያንን ጌታ ኢየሱስ የሰጣቸውን ተልእኮ አልፈጸሙም ወይ ሲባል yes ፈጽመዋል። ትምህርታቸው በጽሁፍ ብቻ አይደለም የሚተላለፈው። ከዚህ ጋር በተያያዘ ብዙ ጊዜ ከቤተክርስቲያናችን ውጭ ያሉ ሰዎች ለምሳሌ ምን አይነት ነገርን ታደምጣላችሁ? መጽሐፍ ቅዱስ ብቻ የሚል ትምህርትን ሲይዙ ትመለከታላችሁ። ማለትም ቅዱስ ትውፊትን አይቀበሉትም፣ መጽሐፍ ቅዱሱን ብቻ ይይዙታል። ያ ደግሞ ለምሳሌ ቤተክርስቲያናችን ፈጽሞ ተቀባይነት የሌለው ነው። ለምን ሲባል ምክንያቱም ጌታችን ኢየሱስ ክርስቶስ በቅድሚያ የሰጠን ለዘላለም ከእኛ ጋር እንዲኖር የሰጠን መንፈስ ቅዱስን ነው አይደለ? እርሱ ሲያርግ መንፈስ ቅዱስን እልክላችኋለሁ እርሱም ከእናንተ ጋር ለዘላለም ይኖራል። ዮሐንስ ወንጌል ምዕራፍ 14 15 ላይ አለ፣ 14ም ላይ 15ም ላይ አለ፣ 16ም ላይ አለ። እና መንፈስ ቅዱስን ለዘላለም ከእናንተ ጋር እንዲኖር እሰጣችኋለሁ ያለው መጽሐፍን አይደለም መንፈስ ቅዱስን ነው። መንፈስ ቅዱስን ሰጣቸው። በዛ በሰጣቸው መንፈስ ቅዱስ ተመርተው ከብዙ ረዥም የቃል ስብከት በኋላ ነው ጽሁፉ ራሱ የጻፉት ማለት ነው። So አንድ ነገር ታስተውላላችሁ። ቤተክርስቲያን የተመሰረተችው መቼ እንዴት ነው ሲባል በጌታችን ከጎኑ በፈሰሰው ደም ነው አይደለ? በሞቱ ቤተክርስቲያንን እንደ መሰረታት ነው መጽሐፍ ቅዱሳችን የሚነግረን። የቤተክርስቲያን ልደት መች ነው ሲባል ደግሞ ማለትም ተልእኮን የጀመረችው መች ነው ሲባል ደግሞ የሐዋርያት ስራ ምዕራፍ 2 ላይ ነው። የሐዋርያት ስራ ምዕራፍ 2 ላይ ቤተክርስቲያን ተልእኮዋን ጀምራለች። ማለትም ጌታችን ኢየሱስ ክርስቶስ ሲያርግ አይደል ተልእኮ የሰጣቸው፣ ሄዶ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ያዘዝኳቸውን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ያለው ጌታችን ኢየሱስ ክርስቶስ እያረገ ነው። እዛው ግን እያረገ የሉቃስ ወንጌል ላይ ስትመለከቱት ኃይልን ግን እስክትቀበሉ በኢየሩሳሌም ቆዩ ብሏቸው ነበረ። ስለዚህ ካረገ ከ10 ቀን በኋላ ኃይለ መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ ለሁሉም ወረደ። ስለዚህ የዛን ዕለት የጌታን ቃል ለፍጥረት መስበክ ጀመሩ። በዛን ዕለት ብቻ 3000 ነፍሳት በእነርሱ ላይ ሲጨመሩ ትመለከታላችሁ። So የቤተክርስቲያን ልደት የሚባለው የሐዋርያት ሥራ ምዕራፍ 2 ላይ ከጌታችን ዕርገት ከ10 ቀን በኋላ መንፈስ ቅዱስ ሲወርድ ነው። ነገር ግን እንድታስተውሉ የሚፈለገው at this time መጽሐፍ ቅዱስ አልተጻፈም። የምን የሐዋርያት ስራ የተጻፉ ከረዥም ዓመት በኋላ ነው። ይህንን ታሪክ ለማስቀመጥ ነው የሐዋርያት ስራ ምዕራፍ 2 ላይ የተጠቀሰው እንጂ ልክ የሐዋርያት ስራ ምዕራፍ 2 ላይ የተፈጠረው የተጻፈው ክስተት ሲፈጠር ግን በዛው ቅጽበት አይደለም መጽሐፉ የተጻፈው። ሰው መንፈስ ቅዱስ በሚወርድላቸው ሰዓት በቃ መስበክ ነው የጀመሩት እንጂ መጽሐፍ ጀመሩ አይደለም የሚለው። የሐዋርያት ስራ የተጻፈው ከረዥም ዓመታት በኋላ ነው ታሪክ ራሱ ማለት ነው። ስለዚህ ምን ቤተክርስቲያን ስትጀምር የአዲስ ኪዳን መጽሐፍት አልነበረም። የሰማችሁ ነው። የአዲስ ኪዳን መጽሐፍትን ቤተክርስቲያን ትቀድማለች። ስለዚህ አንድ ልታስተውሉ የምንፈልገው ነገር አለ፣ እንደ እንትንም እንድትይዟት ማለት ነው። የብሉይ ኪዳን መጽሐፍት ገና አልተሰበሰቡም። የአዲስ ኪዳን መጽሐፍት ገና አልተጻፉም። So መጽሐፍ ቅዱስ ከመጻፉ አስቀድሞ ቤተክርስቲያን አለች። በጣም ይቅርታ plane እያለፈ በጣም ይቅርታ plane እያለፈ ነበር። ልቀጥል። So ካለ መጽሐፍ ቅዱስ ቤተክርስቲያን ትኖራለች ኖራለችም። ለምሳሌ ቅዱስ እስጢፋኖስ ያንን ሁሉ ወንጌል እየሰበከ በድንጋይ ተወግሮ ሲገደል ገና አልተጻፈም still የአዲስ ኪዳን መጽሐፍ። ቅዱስ እስጢፋኖስ ወደ 8000 ነፍሳትን አሳምኖ 8000 ማህበር ነበረው። እነዛ ሁሉ ክርስቲያኖች ባሉ ሰዓት still ገና መጽሐፍ ቅዱስ አልተጻፈም። ቅዱስ ጳውሎስ ክርስቲያን ሲሆን ገና የአዲስ ኪዳን መጽሐፍት አልተጻፉም። የብሉይ ኪዳን መጽሐፍት ብቻ ናቸው ያሉት። ቅዱስ እስጢፋኖስ ሲሟገት፣ ቅዱስ ጳውሎስም ሲሟገቱ ከግሪክ ከመጡ ሰዎች ጋር ይሞግቱ ነበር፣ ይከራከሩ ነበር። ከግሪክም ከአይሁድም ከሚመጡ ሰዎች ጋር ማለት ሲከራከሩ የሚጠቅሱት ብሉይ ኪዳንን ነበር እንጂ አዲስ ኪዳን መጽሐፍት ገና አልተጻፉም። ስለዚህ ከዚህ ምን ታስተውላላችሁ? የአዲስ ኪዳን መጽሐፍት ከመጻፋቸው አስቀድሞ ቤተክርስቲያን አለች። ስለዚህ ቤተክርስቲያን ካለ መጽሐፍ ቅዱስ survive ማድረግ ትችላለች። መጽሐፍ ቅዱስ ግን ካለ ቤተክርስቲያን survive ማድረግ አይችልም። ተረድታችሁኛል? መጽሐፍ ቅዱስ የተገኘው ከቤተክርስቲያን ነው አይደለ? ቤተክርስቲያን አስቀድማ ተመሰረተች። Even የብሉይ ኪዳን መጽሐፍትን እንኳን ያወቅነው ቤተክርስቲያን ነው። ቤተክርስቲያን ይህ መጽሐፍ ቅዱስ ነው ስትል ነው እንደ መጽሐፍ ቅዱስ የተቀበልናቸው። ቤተክርስቲያን ከተመሰረተች ከረዥም ዓመት በኋላ ነው የአዲስ ኪዳን መጽሐፍት የተጻፉት።
እንዳለ የተቀናጁት ደግሞ እንደምታውቁት በአራተኛው century ነው። ለመጀመሪያ ጊዜ ቅዱስ አትናቴዎስ ነው በ367 ዓመተ ምህረት በፋሲካ መልእክቱ ላይ ከግብፅ ወደ ኢየሩሳሌም ክርስቲያኖች መልእክትን ሲጽፍ ምን ያህል መጽሐፍት የቤተክርስቲያን መጽሐፍት የትኞቹ እንደሆኑ ለመጀመሪያ ጊዜ የተናገረው ቅዱስ አትናቴዎስ በ367 ዓመተ ምህረት ነው። So አንድ ልታስተውሉ የፈለግኩት ነገር ምንድን ነው ማለት ነው፣ ቤተክርስቲያን ልክ በተመሰረተች time የብሉይ ኪዳኖቹም አልተቀናጁም፣ የአዲስ ኪዳን መጽሐፍትም አልተጻፉም። ቤተክርስቲያንስ? ቤተክርስቲያን ግን ነበረች። እንዴት? በቃል ትምህርት ሰዎች እያመኑ ክርስቲያን ይሆናሉ። ገና አዲስ ኪዳን መጽሐፍት ግን አልተጻፉም። መጽሐፍ ቅዱስ የተጻፈው ለማን ነው? ባለፈው ተማምረን ነበረ። ለክርስቲያኖች ነው። አስቀድሞ ክርስቲያን ሰዎችን በቃል ትምህርት ክርስቲያን ካደረጓቸው በኋላ በነዛ ክርስቲያኖች መካከል የተለያዩ ነገሮች ይፈጠራሉ። የምግባር ስህተቶች ይፈጠራሉ። አንዳንድ ሰው የስህተት ትምህርትን ለማንሳት ይሞክራሉ። ስለዚህ ሐዋርያት ምን ማድረግ ጀመሩ? መጽሐፍትን መጻፍ። በተሰሎንቄ ላሉ ክርስቲያኖች፣ በሮሜ ላሉ ክርስቲያኖች፣ ለማን? ለክርስቲያኖች፣ በሮሜ ላለችው ቤተክርስቲያን፣ በኤፌሶን ላለችው ቤተክርስቲያን እየተባለ ነው የሚጻፈው። ስለዚህ አስቀድሞ ክርስቲያን ካደረጉ በኋላ ነው መጽሐፍትን የጻፉላቸው ማለት ነው። So ያ መጽሐፍ የሚነበበው በየት ነው ማለት ነው? በቤተ ክርስቲያን ውስጥ ነው። So እነዛ ሰዎች አስቀድሞ ክርስቲያን ናቸው። በክርስቲያናዊ mindset መጽሐፍ ቅዱስ ያነቡታል ማለት ነው። ስለዚህ መጽሐፍ ቅዱስ ለክርስቲያኖች የተጻፈ እንደመሆኑ ከቤተ ክርስቲያን ውጪ መጽሐፍ ቅዱስ በትክክለኛው መረዳት ሰዎች ይደርሳል ብለን አናምንም። የመጽሐፍ ቅዱስ ትክክለኛና እውነተኛ መረዳት የሚኖረው በቤተ ክርስቲያን ውስጥ ሰው ካለ ብቻና ብቻ ነው። ምክንያቱም ለቤተ ክርስቲያን ስለሆነ መጽሐፍ ቅዱስ የተጻፈው ማለት ነው። ሀሳቤን እያገኛችሁት ከሆነ ስለዚህ ሰው መጽሐፍ ቅዱስን ብቻ ነጥሎ የሚወስድ ከሆነ ልክ እንዴት ማለት ነው? ሐዋርያት ለክርስቲያኖች ጽፈው ነገር ግን ክርስቲያን ያልሆነ አህዛብን አልተጻፈለትም፣ ግን ቀጥታ ወስዶ ሲያነበው እንደማለት ነው። ቀጥታ ወስዶ ሲያነበው most of the time ይስትበታል እንጂ ወደ እውነት አይመራውም። ለምን? ምክንያቱም መጽሐፍ ቅዱስን የምንረዳው በመንፈስ ቅዱስ ነው። መንፈስ ቅዱስ የሚገኘው ደግሞ በቤተ ክርስቲያን ውስጥ ነው። ሰው ክርስቲያን ከሆነ መንፈስ ቅዱስ ሰው ላይ የሚያድረው ክርስቲያን ሲሆን ነው። አምኖ ሲጠመቅ ነው መንፈስ ቅዱስን የሚቀበለው። ስለዚህ እኛ ለምሳሌ ክርስቲያኖች ልክ ስንጠመቅ መንፈስ ቅዱስ አድሮብናል ብለን እናምናለን በቅብዓ ሜሮን አማካኝነት። So በመንፈስ ቅዱስ አማካኝነት ትክክለኛው መረዳት የሚኖረው በቤተ ክርስቲያን ውስጥ ብቻ ነው። ከቤተ ክርስቲያን ውጭ ከሆነ ሰው አይ መጽሐፍ ቅዱስ ባነበውም መንፈስ ቅዱስ ይረዳኛል ይላል። የት ያገኘከው? ሲጀምር መንፈስ ቅዱስን እኮ የምታገኘው ቤተክርስቲያን ውስጥ ነው። መንፈስ ቅዱስ ከቤተክርስቲያን ውጭ አይሰራም። ለቤተ ክርስቲያን ነው ያ መንፈስ የተላከው። ጌታችን ኢየሱስ ክርስቶስ ሲያርግ ወደ ሐዋርያት አይደል ያወረደው? ሐዋርያት ክርስቲያኖች ናቸው፣ ማለትም ቤተክርስቲያን። እነዛ ሐዋርያት ናቸው ሰዎች ላይ የሚያሳድሩት። ልክ ሲያጠምቁ እጃቸውን ጭነው መንፈስ ቅዱስን ያሳድሩባቸው ነበር አይደለ? So ሐዋርያ እቺ ቤተክርስቲያን ሰዎች ላይ መንፈስ ቅዱስ የምታሳድረው ማለት ነው። ስለዚህ ወደዚች የጌታ ቤተክርስቲያን ሰው ሲጀመር ካልተጨመረ ዝም ብሎ ድንገት ተነስቶ መንፈስ ቅዱስ ይረዳኛል ብሎ መጽሐፍ ቅዱስ ቢያነብ ልክ አሁን ላይ እንደምናየው እጅግ በጣም ብዙ ሺህ በስመ ክርስትና ያሉ ቤተ እምነቶች የተመሰረቱት በቃ መጽሐፍ ቅዱስ ብቻ አሉ ሲባል እንዴ እንዴት ሲባል አይ መጽሐፍ ቅዱስን ብቻ ካነበብክ መንፈስ ቅዱስ ይገልጥልሃል ተባለ። ይሄው ማን እንደገለጠላቸው ግልጽ ነው። እጅግ በጣም የተበታተኑ እርስ በእርስ እንኳን የማይስማሙ ብዙ የትምህርት ልዩነት ያላቸው ቤተ እምነቶች ተፈጠሩ ማለት ነው። ሁሉም የተነሱ አይ መንፈስ ቅዱስ አስረድቶ ነው አብርቶልኝ ነው ይላል። በራሱ መረዳት በመንፈስ ቅዱስ አማካኝነት ሳይሆን ግን በራሱ መረዳት ይሄዳል። So የመጽሐፍ ቅዱስ ትክክለኛ መረዳት ያለው በቤተክርስቲያን ውስጥ ብቻ ነው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው ስንል ምን እያልን ነው? ሌሎችም ከመጽሐፍ ቅዱስ እኩል የሆኑ መጽሐፍት አሉ እያልን ነው? አይደለም። በደንብ አድርጋችሁ አስተውሉ። መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው ስንል ሌሎች ከመጽሐፍ ቅዱስ እኩል የሆኑ መጽሐፍት አሉ እያልን አይደለም። እንደገናም ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው ስንል ከመጽሐፍ ቅዱስ ጋር የሚጋጩ ነገሮችንም መቀበል አለብን እያልንም በፍጹም አይደለም፣ በፍጹም አይደለም። ሁለተኛ። ሶስተኛ ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው ስንል መጽሐፍ ቅዱስ የበላይ ባለስልጣን አይደለም እያልንም በፍጹም አይደለም፣ በፍጹም አይደለም። መጽሐፍ ቅዱስ ብቻ የሚለው ትምህርት ስህተት ነው ስንል ምን እያልን ነው ሲባል መጽሐፍ ቅዱስን መረዳት የምንችለው በቤተክርስቲያን mindset ነው። ስለዚህ የቤተክርስቲያን mindset ግዴታ ያስፈልጋል እያልን ነው። ምክንያቱም እንደምናልኳችሁ መጽሐፍ ቅዱስ የተጻፈው ለክርስቲያኖች እንደመሆኑ ለቤተክርስቲያን እንደመሆኑ ሰው በቤተክርስቲያን ውስጥ ኖሮ ነው መጽሐፍ ቅዱስን መረዳት የሚችለው እናም ያለበት። ስለዚህ የቤተክርስቲያን mindset ምን ማለት ነው? ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም አለ። ይህንን አንድ ሰው መጽሐፍ ቅዱስን ብቻ ይወስድና እንደፈለገ አድርጎ ይተረጉማል። አሁን የሚተረጉመው ውሃ ያለው ቃሉን ይላል። ይህንን ቃል ሰው ማንበብ የሚችል በቤተክርስቲያን mindset ውስጥ ነው ማለት ምን ማለት ነው?
ከሐዋርያት ጀምሮ በቤተ ክርስቲያን ውስጥ ያለው የዚህ ቃል መረዳት ምን አይነት ነው? ሁሉም ሙሉ ለሙሉ ጥምቀት ነው፣ ስለ ጥምቀት ነው የሚያወራው ተብሎ ነው የሚረዱት። ስለዚህ አንተ የምትረዳው ይህንን ቃል ልክ እንደ ቤተክርስቲያን mindset ከሐዋርያት ጀምሮ እንደነበረችው ቤተክርስቲያን በጥምቀት ነው ይህንን ቃል የምትረዳው ማለት ነው። ግልጽ ነው ሀሳቤ። መጽሐፍ ቅዱስ በቤተክርስቲያን mindset ነው የሚነበበው ሲባል ምን ማለት ነው? እያንዳንዱ አስተምህሯዊ ጉዳዮችን ለምሳሌ የስላሴ ትምህርት ዝም ብለህ አንተ ተነስተህ አይ ይሄ ስላሴን አያስረዳም ሌላ ነገር ነው የሚያስረዳው ስትል ማን አንተ እንደዛ የተረዳው ሲጀምር ለአንተ አይደለም የሚጻፈው፣ ከመጀመሪያው ጀምሮ ለነበሩ ክርስቲያኖች ነው። ስለዚህ ከመጀመሪያው ጀምሮ ያሉ ክርስቲያኖች ያንን ጥቅስ እንዴት ነው የተረዱት? አንተ እንደነሱ ነው መረዳት ያለብህ። So ምን እያልን ነው ማለት ነው? መጽሐፍ ቅዱስ ጽሁፍ ብቻ ሳይሆን ሀሳብንም ጭምር የያዘ ነው። ስለዚህ ያንን ሀሳብ ደግሞ የምናገኘው በቤተ ክርስቲያን ውስጥ ነው። መጽሐፍ ቅዱስ ብቻ ስትል ግን የቤተ ክርስቲያንን ሀሳብ ትተኸው ጽሁፉን ብቻ እየያዝክ ነው። ስለዚህ ጽሁፉን ብቻ ከያዝክ ደግሞ ያንን ጽሁፍ ይዘህ የራስን ሀሳብ ትጨምርበታለህ ማለት ነው። የራስን ሀሳብ ጨምረህበት ትስትበታለህ። ስለዚህ ሰው መጽሐፍ ቅዱስን በቤተ ክርስቲያን ሀሳብ ነው ማንበብ ያለበት። ስለዚህ ምን እያልን ነው? እያንዳንዱን የመጽሐፍ ቅዱስ ትምህርቶች እንዴት ነው መቀበል ያለብን? ከመጀመሪያው ክፍለ ዘመን ጀምሮ ክርስቲያኖች እንደሚያምኑት ነው መቀበል ያለብን ማለት ነው። ያ apostolic succession ይባላል። እንደገና ደግሞ ቅዱስ ትውፊትም ይባላል። ቅዱስ ትውፊት እውነተኛ ትምህርትን የምታገኘው በዚህ መልኩ ነው። ጽሁፉን ብቻ ስለያዝክ እውነተኛ ትምህርትን ታገኛለህ ማለት አይደለም። ይኸው ጽሁፉን ብቻ ማለትም መጽሐፍ ቅዱስን ብቻ የይዘው ሰዎች እጅግ በጣም ብዙ ሺህ ቤተ እምነቶች አሉ፣ የተለያዩ ቤተ እምነቶች ማለት ነው። ሁሉም እውነትን ይዘው ነው፣ እውነተኛውን ትምህርት ይዘው ነው። እውነተኛውን መጽሐፍ ቅዱስ እኮ ይዘዋል፣ እውነተኛውን ትምህርት ግን አልያዙም። ለምን? እውነተኛው ትምህርት መጽሐፍ ቅዱስ ብቻ ሳይሆን መጽሐፍ ቅዱሱ የያዘው ሀሳብም ጭምር ነው። ያ ሀሳብ ቤተክርስቲያን ውስጥ ብቻ ነው። ስለዚህ ይኸው የማርቆስ ወንጌል ምዕራፍ 16 ቁጥር 16 እኮ እኛ ኦርቶዶክሶች ጋርም ፕሮቴስታንቶች ጋርም አለ። እኛ ኦርቶዶክሶች ከሐዋርያት ጀምሮ ጥምቀት ለድነት ያስፈልጋል ብለን ነው የምንረዳው፣ ያ ጥቅስ ያስረዳል ብለን ያመነ የተጠመቀ ይድናል የሚለው የጌታ ቃል ማለት ነው። ፕሮቴስታንቶችም ራሱኑ ቃል ይዘውታል። ግን እኛ እንደምናምነው ጌታ ኢየሱስ ክርስቶስ ያንን ቃል የተናገረው እምነትም ጥምቀትም ለድነት እንደሚያስፈልግ አድርጎ ነው የተናገረው ብለው ሳይሆን በሌላ መልኩ ነው የሚረዱት። ለምን? ጽሁፉን ብቻ ይዘው የራሳቸው የቤተ ክርስቲያንን ሀሳብ ግን ስለተውት፣ ከሐዋርያት ያለውን ክርስቲያናዊ mindset ግን ስለተውት፣ ስለዚህ ጽሁፉን ብቻ ይይዙና የራሳቸውን ሀሳብ create አድርገው ይጨምራሉ ማለት ነው። ይቅርታ ትንሽ ድምጽ ከረበሻችሁ። ሰው እያንዳንዱን የመጽሐፍ ቅዱስ ትምህርት ስለ ጥምቀት ሊሆን ይችላል፣ ስለ ክርስቶስ፣ ስለ ስላሴ፣ እኚህ ዶግማ ስለሆኑ ትምህርቶች መጽሐፍ ቅዱሳዊውን ትምህርት ለመረዳት ሰው ምን ማወቅ አለበት ማለት ነው? ቅዱስ ትውፊት ማለትም ከሐዋርያት ጀምሮ ሐዋርያን አበው እንዴት ነው የሚረዱት? ከጥንት ጀምሮ ያ መረዳት አለ ወይ? የሆነን ለምሳሌ የሆነን ጥቅስ ጠቅሰህ ይህ ጥቅስ ስላሴን ያስረዳል ብለህ ከማብራራት በፊት ከጥንት ጀምሮ ክርስቲያኖች ስላሴን ለማስረዳት ነው ያንን ጥቅስ የሚጠቀሙት። ምክንያቱም አንተ ዛሬ ላይ ተነስተህ የሆነ ትምህርት create አድርገህ ይሄ ይህን ያስረዳል ያብራራል ምናምን ማለት አትችልም። ከጥንት ጀምሮ አባቶች በዛ መልኩ ከተረዱት አንተም በዛ መልኩ መረዳት የምትችለው ማለት ነው። ሰላም አመሻችሁ። እግዚአብሔር ይመስገን አለ እና ስለዚህ ይሄ ቅዱስ ትውፊት የሚባለው በቃ ከሐዋርያት ጀምሮ ያለው ክርስቲያናዊ መረዳት ክርስቲያናዊ ትምህርት ነው። ስለዚህ ጽሁፍ ብቻ ሳይሆን ሀሳብም ጭምር ነው። በቃል የተላለፈ ከሐዋርያት ጀምሮ የመጣ ቅዱስ ትውፊት እሱ ሐዋርያዊ ትውፊት ይባላል። ስለዚህ መጽሐፍ ቅዱስ ብቻ የሚለውን ትምህርት እንቃወማለን ስንል መጽሐፍ ቅዱስ የሚነበበው በቤተክርስቲያን ሀሳብ ወይንም በቤተክርስቲያን mindset ነው። ያንን ማለትም ከሐዋርያት ጀምሮ በነበረ ቅዱስ ትውፊት ነው እያልን ነው። በአጭሩ ከሐዋርያት ጀምሮ በነበረ መረዳት ነው የምንረዳው መጽሐፍ ቅዱሱን እያልን ነው። ግን መጽሐፍ ቅዱስ ብቻ የሚለው ግን ያንን ከሐዋርያት ጀምሮ የነበረውን መረዳት ይተውና መጽሐፉን ብቻ ይዞ አይ እዚህ ጋር እንዲህ የሚል የለም ስለዚህ አይደለም ይላል። አይ እዚህ ጋር እንዲህ የሚል አለ ስለዚህ እንዲህ ነው ይላል። ማለትም ለምሳሌ አሁን ሮሜ 8:34ን ይዝና ይሄው ቃል በቃል ብሏል ስለዚህ ኢየሱስ አማላጅ ነው ይላል። እኛ ምንድን ነው የምንለው? ቃል እኮ ቃል በቃል ሊኖር ይችላል፣ ግን ይህ ቃል የተጻፈው ለክርስቲያኖች አይደል? ስለዚህ ከሐዋርያት ጀምሮ የነበሩ ክርስቲያኖች ይህንን ቃል እንዴት ነው የሚረዱት? እነርሱ እንደሚረዱት ነው የምትረዳው እንጂ አንተ ልክ ስታየው እንደመሰለ መተርጎም ማን ስልጣን ሰጠ? አንተ አይደለም የተጻፈው ሲጀምር ለመጀመሪያዎቹ ክርስቲያኖች ማለትም ለቤተክርስቲያን የተጻፈው። ስለዚህ እንደ ቤተክርስቲያን ነው ያንን ጥቅስ የምትረዳው ማለት ነው። ስለዚህም ከጥንት ጀምሮ አባቶች ያንን ጥቅስ እንዳብራሩትና እንደተረዱት ነው አንተም መረዳትና ማብራራት የሚገባ ማለት ነው። ይሄ ሀሳብ ግልጽ ይመስለኛል። ሰው ቅዱስ ትውፊት ስንል በዚህ መልኩ በምን መልኩ ተላለፈ ስንል አንደኛ በመጽሐፍ ቅዱስ፣ መጽሐፍ ቅዱሱ ራሱ ቅዱስ ትውፊት ነው። የምን ትውፊት? የጽሁፍ። ተመልከቱ። መጽሐፍ ቅዱስ ምንድን ነው? የጽሁፍ ትውፊት ነው። ስለዚህ አንዱ ቅዱስ ትውፊት ራሱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በቅብብሎሽ የመጣ ነው እንደምታውቁትና ይህንን በነገራችን ላይ በቀላሉ ለመረዳት ከሌሎች እምነቶች ጋር ስትወያዩ በጣም simple ጥያቄ መጠየቅ ትችላላችሁ። የመጽሐፍ ቅዱስ እውነተኝነት ማስረጃው ምንድን ነው? ማለትም መጽሐፍ ቅዱስ የእውነትም የሐዋርያት መጽሐፍ እንደሆነ ወይም የእግዚአብሔር ቃል እንደሆነ በምን ትረዳለህ? የማቴዎስን ወንጌል ማቴዎስ እንደጻፈው አልተናገረም። እንግዲህ ማቴዎስ ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ነው እንጂ የሚጀምረው እኔ ማቴዎስ ይህንን ወንጌል ጻፍኩኝ ብሎ አይጀምርም። የሉቃስ ወንጌል ሲጀምር ሉቃስ እንደጻፈው አይናገርም። የማርቆስ ወንጌል ሲጀምር ማርቆስ እንደጻፈው አይናገርም። የዮሐንስ ወንጌል ሲጀምር ዮሐንስ እንደጻፈው አይናገርም። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር እያለ ነው የሚጀምረው። ስለዚህ እነዚህ ሐዋርያት እንደጻፉት በምን አወቀ? አንድ ከቤተክርስቲያናችን ውጭ ያለን ሰው ልንጠይቀው እንችላለን። በምን አወቅ? ዮሐንስ ወንጌልን ዮሐንስ እንደጻፈው በምን አወቀ? የአዲስ ኪዳን መጽሐፍት 27 እንደሆኑ በምን አወቀ? ብሉይ ኪዳን መጽሐፍ 39 እንደሆኑ በምን አወቀ? ያው እነሱ 39 ስለሚቀበሉ እኛ 46 እንቀበላለን። በምን አወቀ? ይህንን ነገር የገለጸችው ቤተክርስቲያን ናት። ሰው ቤተክርስቲያንን ካልተቀበለ መጽሐፍ ቅዱስ ሊቀበል አይችልም። ስለዚህ ምን አይነት አመክንዮ ታመጣላችሁ መሰላችሁ? የመጽሐፍ ቅዱስ እውነተኝነት የሚረጋገጠው በቤተክርስቲያን ነው። ምክንያቱም ቤተክርስቲያን ናት ይህ መጽሐፍ ቅዱስ ነው፣ ይህንን እገሌ ነው የጻፈው ያለችው ማለት ነው። So እዚህ ጋር ምን አይነት argument ማንሳት ይቻላል? ቤተክርስቲያን ትሳሳታለች አትሳሳትም? በእኛ በክርስቲያኖች ትምህርት universal ቤተክርስቲያን ትሳሳታለች ብለን አናምንም። አትሳሳትም ነው የምንለው። ሁልጊዜም በጌታ ጠብቆት ውስጥ ስላለች ትምህርቷ universally ሊሳሳት ፈጽሞ አይችልም ብለን ነው ምናምነው። እዚህ ላይ ጥያቄ ያለው ካለ በኋላ በደንብ በሰፊው እናየዋለን። ስለዚህ ቤተክርስቲያን ስለማትሳሳት አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ የእውነት አምድና መሰረት ይላት የለ ቅዱስ ጳውሎስ የጌታን ቤተክርስቲያን የእውነት አምድና መሰረት። ስለዚህ እውነት የሚገኘው ከቤተክርስቲያን ነው። ስለዚህ መጽሐፍ ቅዱስ እውነት ነው የምንለው የእውነት መሰረት ከሆነችው ከቤተክርስቲያን ስለተገኘ ነው። የተረዳችሁ ነው። መጽሐፍ ቅዱስ እውነት ነው የሚባለው የእውነት መሰረት ከሆነችው ከቤተክርስቲያን ስለተገኘ ነው። እንዴት ነው ተገኘ ስንል አንደኛ የጻፉት ራሱ ቤተክርስቲያን ናቸው፣ ሐዋርያት ቤተክርስቲያን ናቸው። ስለዚህ ከቤተክርስቲያን የተገኘው ስንል ከጸሐፊዎቹ አንጻር ሊሆን ይችላል። ሁለተኛ ያንን መጽሐፍ ጠብቃ እያስተላለፈች ያመጣችው ቤተክርስቲያን ናት። ስለዚህ ከቤተክርስቲያን ነው እያገኘ ነው ማለት እንችላለን። ሶስተኛ መጽሐፍ ቅዱስን መጽሐፍ ቅዱስ ካልሆኑት ለይታ ይህ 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 ነው መጽሐፍ ቅዱስ ብላ የነገረችንም ቤተክርስቲያን ናት። ስለዚህ መጽሐፍ ቅዱስን ከቤተክርስቲያን ያገኘ ነው ስንል ይህንን እያለ ነው። የጻፈችውን ቤተክርስቲያን ናት። Reveal ያደረገችውን ቤተክርስቲያን ናት። ጠብቃው በ succession ላይ ያመጣችውም ቤተክርስቲያን ናት። ስለዚህ መጽሐፍ ቅዱስ የተገኘው ከቤተክርስቲያን ነው። So ቤተክርስቲያን ትሳሳታለች ካልከኝ የመጽሐፍ ቅዱስ እውነተኝነት ጥያቄ ምልክት ውስጥ ይገባል ማለት ነው። ምክንያቱም ቤተክርስቲያን ስታስተላልፍ ተሳስታ ቢሆንስ፣ አይ አይ መጽሐፍ ቅዱስ አይጨመርበትም አይቀነስበትም ሲሉ ለምሳሌ ዮሐንስ ራእይ ላይ በዚህ መጽሐፍ ላይ የሚጨምርም ቢሆን የሚቀንስ የተረገመ ይሁን ይላል አይደለ? So ይኸው እንደዚህ እኮ የሚል አለ። እሱንስ ቢሆን ቤተክርስቲያን ቢሆንስ የጨመረችው ከእሱስ ላይ ቢሆን ቀንሳ ቢሆንስ፣ እሺ የተረገመች ሆና ሊሆን ይችላል። እሺ ቀንሳ ቢሆንስ ትለዋለህ ማለት ነው። አይደለም ስማቸው ሳይጠቀስ የጻፉ ሐዋርያት ይቅሩና ስማቸውን የጠቀሱ እንኳን ቅዱስ ጳውሎስ ለምሳሌ ብዙ ጊዜ ስሙን ይጠቅሳል መልእክታትን ሲጽፍ። እርሱም ስሙን እንኳን ቢጽፍ ግን እሱ ራሱ እንደሆነ በምን ታውቃለህ? የቤተክርስቲያን የሆነ አባት ቢሆንስ፣ የሆነ ገዳማዊ አባት ቢሆንስ በቅዱስ ጳውሎስ ስም የጻፈው በምን ይታወቃል? የቤተ ክርስቲያን እውነተኝነት የሚረጋገጠው በመጽሐፍ ቅዱስ እውነተኝነት ነው። መጽሐፍ ቅዱስ እውነት የሆነው ቤተክርስቲያን የእውነት መሰረት ስለሆነች ነው እንጂ ቤተክርስቲያን ስህተት ናት ካልን ወይም ትሳሳታለች ከተባለ የመጽሐፍ ቅዱስ እውነተኝነት ጥያቄ ውስጥ ይገባል። ምክንያቱም የተጻፈውም የተጠበቀውም reveal የተደረገውም በቤተክርስቲያን ስለሆነ ማለት ነው። ስለዚህ የመጽሐፍ ቅዱስ እውነተኝነት የቤተክርስቲያንን እውነተኝነት ያረጋግጣል። አይ ቤተክርስቲያን ትሳሳታለች ከተባለ ግን የመጽሐፍ ቅዱስ so በዚህ argument የመጽሐፍ ቅዱስ እውነተኝነት የቤተክርስቲያንን ትክክለኛነት ያረጋገጠ ሰው የጌታ ቤተክርስቲያንን የሚያገኘው በየት ነው ማለት ነው? እውነተኛውን መጽሐፍ ቅዱስ በጠበቀችው እንዲሁም reveal ባደረገችው ቤተክርስቲያን ውስጥ ነው ማለት ነው። ያቺ ቤተክርስቲያን ናት የእውነት መሰረት። አንተ ትላንትና ተነስተህ የቤተክርስቲያን ጠብቃ ያመጣችውን መጽሐፍ ይዘህ church ነን ብትል who are you? ማን አንተ? በአንተ በኩል መጽሐፍ ቅዱስ ሊጠበቅ አይችልም። ሊጠበቅ አይችልም ስንል by the way ይበረዛል እያለ ነው። ይበረዛል ስንል ደግሞ ምን ማለታችን ነው? መጽሐፍ ቅዱስ ቃላቱ ይለዋወጣሉ፣ ይቀየራሉ እያለን ነው? No። በነገራችን ላይ መጽሐፍ ቅዱስ የቃላት ጉዳይ አይደለም። እንደምታውቁት የሀሳብ ዋናው point የሀሳብ ጉዳይ ነው።
ስለዚህ ሀሳቡን ከበረዝከው መጽሐፍ ቅዱስ ተበርዟል። ቃላቱን በትክክል ሰድረ ቤተክርስቲያን ከጥንት ጀምሮ እንዳለው ሰድረ ሀሳቡን ከጠመዘዝከው ግን መጽሐፍ ቅዱስ ተበርዟል ማለት ነው። ሀሳቡ ተበርዟል። ጽሁፉን ይዘው ሀሳቡ ከበረዝከው ምን ያደርጋል? ራሱ ጽሁፉ ተቀይሮ ሀሳቡ ግን ራሱ ተመሳሳይ ከሆነ፣ ለምሳሌ ብዙ ጊዜ እንደ ምሳሌ ያነሳዋሉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንጀራን አነሳ ቆርሶም ሰጣቸው ይላል። እንጀራን አነሳ የሚለው አማርኛው ላይ ነው። እንግሊዘኛ ላይ እንጀራ የሚባል ነገር የለ። እንግሊዘኛ ፈረንጆች አያውቁም። ስለዚህ ምን ይሉታል? ዳቦውን አነሳ ቆርሶም ሰጣቸው ይላል። ዕብራይስጥ ስትሄድ ዳቦም እንጀራም አያውቁም። ስለዚህ ምን ይለዋል? ቂጣውን አነሳ ቆርሶም ሰጣቸው ይላል። So ያውን ቃላቱ የተለያዩ ናቸው። ቂጣ፣ ዳቦ፣ እንጀራ። ይሄ ግን መጽሐፍ ቅዱስ ተበረዘ ያስብለዋል? አያስብለውም። ለምን? ሀሳቡ ፈጽሞ አይለወጥም። በቃ ህብስትን አንስቶ ቆርሶ እንደሰጣቸው ነው ሀሳቡ የሚያስረዳ። ስለዚህ ቃላቱ ተለውጠው ሀሳቡን የማይቀይረው ከሆነ ሲጀምር መጽሐፍ ቅዱስ ትክክለኛ የማይበረዝ ነው የሚባለው ከሀሳቡ አንጻር እንጂ ከጽሁፉና ከፊደላቱ አንጻር አይደለም። ነገር ግን ሰዎች ጽሁፉን ራሱን ይዘው ምንም እንደውም ከኔ ልክ እንደ Jehovah's Witness የራሳቸውን ቃላት ምናምን ሳይጨምሩበት፣ Jehovah's Witness እንደምታውቁት የራሳቸው መጽሐፍ ቅዱስ አለ። በጣም ብዙ ነገር ጨምረው ቀንሰው አጣመው ቀይረውት ምናምን የጻፉት የራሳቸው መጽሐፍ ቅዱስ ብለው የሚያምኑት አለ። ፈጽሞ ከኛ ጋር ሙሉ ለሙሉ ተመሳሳይ አይደለም። ልክ እንደነርሱ ባትቀይረው እንኳን፣ ልክ የእኛኑ አይነት መጽሐፍ እንኳን ይዘህ ግን ሀሳቡን ከለወጥክ፣ መጽሐፍ ቅዱሱ የማይለውን ሀሳብ እንዲህ ነው የሚለው እያልክ የምትረዳ ከሆነ መጽሐፍ ቅዱሱን በርዘዋል ማለት ነው። ስለዚህ መጽሐፍ ቅዱስ ጽሁፉም ሆነ የዛ ጽሁፍ የመጽሐፍ ቅዱሱ ሀሳብ የሚጠበቀው በቤተ ክርስቲያን ውስጥ ብቻ ነው። ከቤተ ክርስቲያን ውጪ ሲሆን፣ ማለትም ለምሳሌ በፕሮቴስታንት እጅ ሲሆን፣ እኛ የያዝነው ራሱ መጽሐፍ ቅዱስን ነው በእጃቸው የያዙት። ግን የመጽሐፍ ቅዱሱ ትክክለኛ ሀሳብ ግን በእነርሱ ዘንድ አለ ብለን አናምንም። ስለዚህ የመጽሐፍ ቅዱሱን ሀሳብ በርዘውታል ማለት ነው። ስለዚህ መጽሐፍ ቅዱስ በፕሮቴስታንት ተበርዟል ብለን መናገር እንችላለን። መበረዙንም እንዴት ማሳየት እንችላለን? እርስ በእርስ ባላቸው የትምህርት ልዩነት መጽሐፍ ቅዱስ ብቻ ብለው ሁሉም ትምህርት በመጽሐፍ ቅዱስ ነው የሚዳኘው ብለው ግን ራሳቸው ግን ዳኝተውት አያውቁም። ሁሉም ከሉተር ጀምሮ፣ ሉተር ከመሰረተው ጀምሮ ከዛኑ ዘመን አንስቶ የተለያየ እምነት ነው ያላቸው። ሉተር እና ካልቪን አንድ ዘመን ላይ የነበሩ ናቸው፣ ግን አንድ አይነት ትምህርት የላቸውም። ሁለቱም ግን 66 ብቻ መጽሐፍ ቅዱስ ብቻ ብለው ነው የሚያምኑት። ሉተርና ዝዊንግሊ፣ ዝዊንግሊ እና ካልቪን አንድ ክፍለ ዘመን ላይ የነበሩት በአካል ይታወቃሉ። በሉተር አማካይነት ነው የመጡት። እነሱም ግን የትምህርት ልዩነት ግን አላቸው። ገና ከጀመረ ጀምሮ እስከ ዛሬም ድረስ ያልተፈታ ያልተዳኘ የትምህርት ልዩነት አለ በፕሮቴስታንት ውስጥ በየዘመናቱ። አሁን ላይ ያለውን የፕሮቴስታንቲዝም ትምህርትና እምነት ሉተር አብዛኛው መሰረቱ ሉተር ነው። ግን አሁን ላይ የደረሰበትን መልክና ቅርጽ ሉተር ራሱ አያውቀውም። ፈጽሞ ከሉተር teaching ፈጽሞ የራቁ ሆኗል አሁን ላይ ያሉት እንኳን ማለት ነው። ለምን? ምክንያቱም የመጽሐፍ ቅዱስ ትክክለኛ ትምህርትና መረዳት የሚተላለፈው በየት ነው አልኳችሁ ቅድም፣ በቤተ ክርስቲያን ውስጥ ነው። ስለዚህ ይሄው የእኛ ነው መጽሐፍ ይዟል፣ ግን 500 ዓመት ውስጥ እንኳን በአንድ አይነት ትምህርት መጽናት አልቻሉም። ለምን? ምክንያቱም በዛ በኩል መጽሐፍ ቅዱስ ስለማይጠበቅ፣ መንፈስ ቅዱስ መጽሐፍ ቅዱስ እና የመጽሐፍ ቅዱስን ሀሳብ የሚጠብቀው በቤተ ክርስቲያን ውስጥ እንጂ በሌላ ስላልሆነ ይሄው 500 ዓመት ሙሉ ራሱን መጽሐፍ ቅዱስን ይዟል። ግን በዚህ 500 ዓመት ውስጥ ብቻ ራሱ እጅግ በጣም ብዙ አይነት ያስተምሮ ልዩነት አላቸው። የእኛም ቤተክርስቲያን ግን ተመልከቱ፣ ይኸው 2000 ዘመን ሞላት። የዛሬ ዶግማዋ የትላንትናም ዶግማዋ ነው። ነገም ዶግማዋ ትላንት የነበረው ዶግማዋ ነው። የአስተምህሮ ልዩነት በየትኛውም ክፍለ ዘመን በቤተክርስቲያናችን ውስጥ ተፈጥሮ አያውቅም። የአስተምህሮ ልዩነት ደግሞ አለ። Universally ኢትዮጵያ ውስጥ ብቻ ሳይሆን universally የአስተምህሮ ልዩነት በጌታ ከተመሰረተ ጀምሮ የአስተምህሮ ልዩነት ተፈጥሮ አያውቅም። እንደገና ደግሞ አዲስ አስተምህሮ የሚባልም መጥቶ አያውቅም። ሐዋርያት ካስተማሩት ውጭ አዲስ አስተምህሮ ኖሮ አያውቅም። ስለ ስላሴ፣ ስለ ክርስቶስ፣ ስለ ጥምቀት፣ ስለ ቁርባን፣ ስለ ድህነት ትምህርት፣ ስለ ትንሣኤ ሙታን የተለየ ትምህርት ጸድቆም አያውቅም፣ ተቀብለንም አናውቅም። Universally ከመጀመሪያው ክፍለ ዘመን ጀምሮ ክርስቲያኖች የሚያምኑትን እምነት ነው ዛሬም የምናምነው። ስለዚህ እያንዳንዱን በእኛ ቤተክርስቲያን ያሉትን doctrinal ትምህርቶች ከሐዋርያት ጀምሮ ማሳየት እንችላለን። በዘመናት ውስጥ በመጽሐፍ ቅዱስም እንዲሁም በሐዋርያን አበው ከሐዋርያት በኋላ በተነሱ አባቶችም ከመጀመሪያው ክፍለ ዘመን ጀምሮ ባሉ ክርስቲያኖች ቤተክርስቲያን ትውፊት ውስጥ እያንዳንዱን ትምህርታችንን ማሳየት እንችላለን። እነርሱ ግን አይደለም በዚህ መልኩ ከሐዋርያት ጀምሮ ባሉ አባቶች ትምህርት ይቅርና ከራሳቸው መስራቾች እንኳን አንስቶ ወጥ የሆነ ትምህርት እስከዛሬም እንዳላቸው ማሳየት አይችሉም። ለምን ቢባል ቅድም እንዳልኳችሁ ጌታ ኢየሱስ ክርስቶስ ለዘላለም የሚጠብቃት ቤተክርስቲያንን የራሱን ቤተክርስቲያን። አሁንም ይቅርታ plane መጣ።
ጌታ ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ያለው ቤተክርስቲያኔን ነው። የጌታን ቤተክርስቲያን አካሉን፣ ሙሽሪትን፣ ያቺ የክርስቶስ ሙሽራ በጌታ በኢየሱስ ክርስቶስ ጠብቆት ውስጥ ስለሆነች፣ እርሱ ራሷ ስለሆነ ለዘለዓለም በአንድ ትምህርት ጸንታ ትኖራለች። ለዘለዓለም በአንድ ተልእኮ ጸንታ ትኖራለች። መንፈስ ቅዱስንም ልኮ ወደ እውነት ሁሉ የሚመራውን መንፈስ ቅዱስ ልኮ በዛ መንፈስ ቅዱስ ለዘለዓለም እየተጠበቀች የምትኖረው የጌታ ቤተክርስቲያን ናት። ከቤተክርስቲያን ውጪ መጽሐፍ ቅዱስም ሆነ ትክክለኛውን ትምህርት ማግኘት አይቻልም። የትምህርት ምንጭ ቤተክርስቲያን ናት። ከቤተክርስቲያን ውጪ ከሆነ ምንጭ ካገኘው ያ ትምህርት እውነት አይሆንም። ስለ ክርስቶስ የምትሰማው ትምህርት ከቤተክርስቲያን ከሆነ ብቻ ነው። ምክንያቱም የእውነት ምንጭ ቤተክርስቲያን ስለሆነች እውነትን የምታገኘው የእውነት ምንጭ ከሆነችው ከቤተክርስቲያን ነው። ስለዚህ የሆነ ግለሰብ ተነስቶ ሲያስተምር ምንጩ ቤተክርስቲያን ካልሆነች በቃ የራሱ ትምህርት ነው፣ ትክክለኛም አይደለም። ሉተር ተነሳ፣ የራሱን አስተምሮች ምናምን አመጣ። ያ ትምህርት ምንጩ መጽሐፍ ቅዱስም ቤተክርስቲያንም አይደለችም። ስለዚህ በቃ ትምህርቱ ስህተት ነው፣ false ነው። በቃ መጽሐፍ ቅዱስ ብቻ አለ፣ እምነት ብቻ አለ፣ ጸጋ ብቻ አለ፣ ክብር ለእግዚአብሔር ብቻ አለ፣ መጽሐፍ ቅዱስ ብቻ አለ። እነዚህ ትምህርቶች በመጽሐፍ ቅዱስም ሆነ ከመጀመሪያው ክፍለ ዘመን ጀምሮ ባሉ አባቶች አይታወቅም። ስለዚህ እንግዳ ትምህርት ሆነ ማለት ነው። ቅዱስ ጳውሎስ እኛ ከሰበክንላችሁ ውጪ እንግዳ ትምህርት የሚሰብከው ቢኖር የተረገመ ይሁን አለ። ስለዚህ በዚህ እርግማን ውስጥ ናቸው ፕሮቴስታንት ብለን እናምናለን። ለምን? ከሐዋርያት ጀምሮ ያልነበረ በቅዱስ ትውፊት ውስጥ የሌለን ትምህርት ሐዋርያዊ ትምህርት ነው ብሎ ስለያዙ፣ እንግዳ ትምህርትን ስለያዙ በቅዱስ ጳውሎስ እርግማን ውስጥ ናቸው ብለን እናምናለን። በቃ የተረገመ ይሁን ብሏል፣ የተረገሙ ናቸው ብለን እናምናለን። ለምን? ምክንያቱም ትምህርታቸውን ከሐዋርያት ጀምሮ ባለው የሐዋርያዊ ቅብብሎች ውስጥ ሊያሳዩን ስለማይችሉ ማለት ነው። ስለዚህ በቤተ ክርስቲያናችን እውነተኛው ትምህርት፣ እውነተኛው መጽሐፍ ቅዱስ መረዳት ሁልጊዜም ጸንቶ የሚኖረው ቤተክርስቲያን ውስጥ ብቻና ብቻ ነው። So ያንን ትምህርቷን ደግሞ ቤተክርስቲያን በምን በምን መልኩ ገልጻለች ሲባል አንደኛ ቅድም እንዳልኳችሁ በመጽሐፍ ቅዱስ ገልጻለች። ሁለተኛ በጉባኤያቷ ገልጻለች። ሶስት ዓለም አቀፍ ጉባኤያት አሉ እንደምታውቁት፣ ባለፈው የተወሰነ ተማምረናል። የኒቅያ ጉባኤ አለ፣ የቁስጥንጥንያ ጉባኤ አለ፣ የኤፌሶን ጉባኤ አለ። የተለያዩ መናፍቃን ተነስተው እነርሱን በማውገዝ ቤተክርስቲያን በኒቅያና በቁስጥንጥንያ ጉባኤ ላይ የሰራችው creed አለ። Niceno Constantinopolitan Creed ወይንም ደግሞ ሁላችንም ዕለት ዕለት የምንጸልየው ጸሎተ ሃይማኖት እያልን የምንጠራው የእምነት መግለጫ ማለት ነው። እሱ የ universal ቤተክርስቲያን የእምነት መግለጫ ነው። ከዚህ ትምህርት በዚህ የእምነት መግለጫ ላይ ካለው ትምህርት የተለየ የሚያስተምር እርሱ የተወገዘ ነው፣ ከቤተክርስቲያን ውጭ ነው። ስለዚህ ይህንን universal ክርስቲያኖች እምነት creed ቤተክርስቲያን አዘጋጀች። በሶስተኛው ዓለም አቀፍ ጉባኤ ላይም የተነሳውን የንስጥሮስን ምንፍቅና በቅዱስ ቄርሎስ አማካኝነት በ12 አናቴማዎች ቤተክርስቲያን ትምህርቷ ምን እንደሆነ ተገለጠ። የቅዱስ ቄርሎስ 12 አናቴማ ወይንም ውግዘቶች አሉ። በነዛ ውግዘቶች ማለትም እንዲህ የማያምን የተወገዘ ነው፣ እንዲህ የማያምን ክርስቲያን አይደለም እያለች ቤተክርስቲያን እምነቷን ገለጠች። ስለዚህ በእነዚህ በሶስቱ ዓለም አቀፍ ጉባኤያት የተገለጠው እምነት የቤተክርስቲያን ትምህርት ነው። ስለዚህ ቤተክርስቲያን እምነቷን በምን መልኩ ገልጻለች ሲባል አንደኛ በመጽሐፍ ቅዱስ፣ ሁለተኛ በዓለም አቀፍ ጉባኤያት ገልጻለች፣ ሶስተኛ ደግሞ ከሐዋርያት ጀምሮ በመጡ በሐዋርያን አበው ትምህርት ውስጥ እናገኘዋለን ማለት ነው። በእነዚህ ውስጥ የማናገኘው ትምህርት እሱ የቤተክርስቲያን አስተምህሮ ተብሎ ራሱ አይጠራም። በመጽሐፍ ቅዱስ በሐዋርያን አበው አባቶች ትምህርት ውስጥ እንዲሁም በሶስቱ ዓለም አቀፍ ጉባኤያት ውስጥ የማይገኙ ወይም የተለዩ ትምህርቶች እሱ doctrine የቤተክርስቲያን doctrine ናቸው ተብሎ አይታመንም። የቤተክርስቲያን doctrine በቃ እነዚህ ውስጥ ግዴታ መኖር አለበት። በመጽሐፍ ቅዱስ መኖር አለበት። በጥንት አባቶች ትምህርት ውስጥ በስፋት መታወቅ አለበት። በሶስቱ ዓለም አቀፍ ጉባኤያትም reveal የተደረገ መሆን አለበት። በዚህ ውስጥ የማይታወቅ ከሆነ በቃ እንግዳ ትምህርት ነው ማለት ነው። ይህ ሲባል እያንዳንዱ ቤተክርስቲያን ውስጥ ያለ ጉዳይ በእነዚህ ውስጥ አለ ማለት አይደለም። በነገራችን ላይ ማለት አሁን ለምሳሌ ከነገረ ማርያም ጋር ተያይዞ ለምሳሌ ምን አይነት ነገር ላንሳ? ለምሳሌ የእመቤታችን ዕርገት ቤተክርስቲያን universally ይታመናል። Oriental Orthodox ሙሉ ያምናል። Even Eastern Orthodox ያምናሉ። Even ካቶሊኮች ሙሉ ለሙሉ ያምናሉ። ግን የታሪክ እውነት ስለሆነ እንጂ ዶግማዊ doctrine የሚባል አይደለም። ለምሳሌ የእመቤታችን ዕርገት የታሪክ እውነት ነው። ስለዚህ ክርስቲያኖች ሁሉ ያምኑታል። ግን ይሄ doctrine ወይንም ዶግማ የሚባል አይደለም። በመጽሐፍ ቅዱስ ላይ ወይ በጥንት አባቶች በመጀመሪያው ክፍለ ዘመን በነበሩ አባቶች ወይም ደግሞ በሶስቱ ዓለም አቀፍ ጉባኤያት ይህንን ነገር ላታገኘው ትችላለህ። በአባቶች ውስጥ አለ። በአራተኛው ክፍለ ዘመን አካባቢ የተጻፉ መጽሐፍት ላይ አለ የእመቤታችን ዕርገት። ግን እንዳልኳችሁ doctrine ወይም ዶግማ የሚባል ግን አይደለም። ዶግማ ስላልተባለ ስህተት ነው ማለትም ደግሞ አይደለም። በነገራችን ለምን? ምክንያቱም ይህ ትውፊት ከመጽሐፍ ቅዱስ ጋር ወይንም ከቀደመ ትውፊት ጋር አይጋጭም። So አንድ ትውፊት የሚመዘነው ቅዱስ ትውፊት ሐዋርያዊ ትውፊት የሚባለው ከሐዋርያት ጀምሮ ካለ ነው። እንደነገርኳችሁ በቤተ ክርስቲያን ውስጥ ሆኖ ልንቀበለው የምንችለው ደግሞ ከዚህ ትውፊት ጋር ካልተጋጨ ነው። ከዚህ ቅዱስ ትውፊት ጋር ማንኛውም ትውፊት መጋጨት የለበትም። ለምሳሌ አንገት ላይ መስቀል ማሰር በማን የተጀመረ? በጃኮብ ባራዲዮስ አለ። በስድስተኛው century በነበሩት የሲሪያ አባት ጃኮብ ባራዲዮስ ወይንም ደግሞ ያዕቆብ ዘልበረዲ ተብሎ ይጠራል ኢትዮጵያ ውስጥ፣ በእሳቸው ነው የተጀመረው። እስከ ዛሬም ድረስ የሲሪያ ቤተክርስቲያን Jacobite ተብላ ትጠራለች። Jacobite Church ተብላ ትጠራለች። የቅዱስ ያዕቆብ ቤተክርስቲያን የተባለች ማለት ነው። በእሳቸው ስም ነው የተሰየመችው ራሱ። በአንገት ላይ ማተብን ማሰር ከእሳቸው በፊት አንገት ላይ ማተብ ማሰር ምናምን አልነበረም። ከእሳቸው በኋላ ግን ሙሉ Oriental Orthodox ያስራል። Even በሰባተኛው የካቶሊኮች ጉባኤ ላይ ይህንን ርዕስ እነርሱም አጽድቀውት even ካቶሊኮቹ እንኳን ከኛ ከ Oriental ኦቹ ወስደው በአንገታቸው ላይ መስቀል ያስራሉ። ሁሉም ያስራሉ። ይሄ ለምሳሌ እንዳልኳችሁ በስድስተኛው century ነው የጀመረው። So doctrine አይደለም፣ ዶግማ የሚባል ወይ ከሐዋርያት ጀምሮ የመጣ ቅዱስ ትውፊት የሚባል አይደለም። ግን የቤተክርስቲያን ትውፊት ነው። ለምን ሲባል ምክንያቱም ከየትኛውም ትውፊት ጋር አይጋጭም። በአንገት ላይ መስቀል ማሰር ከየትኛው የመጽሐፍ ቅዱስ ጥቅስ ጋር ይጋጫል? ከየትኛውም ጋር አይጋጭም። የእመቤታችን ማረግና አለማረግ ከየትኛው የመጽሐፍ ቅዱስ ጥቅስ ጋር ይጋጫል? ወይ ከየትኛው ቅዱስ ትውፊት ጋር ይጋጫል? ከየትኛውም ጋር አይጋጭም። የታሪክ እውነት ነው። እንደ ታሪክ እውነት እንቀበለዋለን። ዶግማ ወይ doctrine ባይሆንም ራሱ እንደ ታሪክ እውነት ግን እንቀበለዋለን። እመቤታችን አርጋለች። ለምን? ምክንያቱም ከመጀመሪያው ክፍለ ዘመን ጀምሮ ያሉ ክርስቲያኖች እንደዛ ነው የሚያምኑት። ስለዚህ አንተ ድንገት ዛሬ ተነስተህ ከመጀመሪያው ክፍለ ዘመን ጀምሮ ክርስቲያኖች ከሚያምኑት እምነት የተለየ የምታምነው ማን አንተ? ሲጀመር ስለ ማርያም ማረግና አለማረግ ከኛ በላይ የመጀመሪያዎቹ ክርስቲያኖች ናቸው ሊያውቁ የሚችሉት፣ እንዳልኳቸው የታሪክ እውነት ስለሆነ ማለት ነው። እነርሱ የመጀመሪያዎቹ ክርስቲያኖች የእመቤታችንን ማረግ ከነገሩን አንተ ከሆነ ዘመን በኋላ ተነስተህ አላረገችም ብትል ማን አንተ? ሲቀጥልስ ደግሞ ከመጽሐፍ ቅዱስ ጋር ይጋጫል ሲሉ አንዳንድ ሰዎች ከየትኛው ጥቅስ ጋር በሏቸው። በነገራችን ለምሳሌ የማርያም እርገት ከየትኛው ጥቅስ ጋር ይጋጫል? እንደ ምሳሌ ደጋግሜ የማርያምን እርገት አነሳሁላችሁ እንጂ በጣም በርካታ በቤተክርስቲያን ትውፊት ውስጥ ያሉ ትውፊት ተብለው የምንቀበላቸው ሐዋርያዊ ቅብብሎች ወይ doctrinal ባይሆኑም ማለት ነው የምንቀበላቸው አሉ። የምንቀበላቸው ግን ሁልጊዜ ምን ከሆነ ነው አልኳችሁ? ከመጽሐፍ ቅዱሱ ጋር፣ ይቅርታ፣ አሁንም እንግዲህ ክሬን መጣ። ከመጽሐፍ ቅዱሱ ጋር ከመጀመሪያው ክፍለ ዘመን ጀምሮ በአባቶች ትምህርት ውስጥ ካለው ትምህርት ጋር የማይጋጭ ከሆነ ነው። የሚጋጭ ከሆነ የቤተክርስቲያን አስተምህሮ ትውፊትም ሊባል አይችልም። በነገራችን ላይ ሰው ቅዱስ ትውፊትን ወይም ሐዋርያዊ ቅብብሎሽን በዚህ መልኩ መረዳት አለብን። ምናልባት የፈጠርኩባችሁ ብዥታ ካለ ልቀበላችሁ። ይብቃኝ መሰለኛ በዛውባችሁ።
እሺ ወንድማችን እግዚአብሔር አምላክ ቃሎትን ያሰማልን፣ የሕይወትን ቃል ያሰማልን። እግዚአብሔር በእድሜና በጤና ይጠብቅልን፣ ጸጋውን ጥበቡን ሁሉ ይጨምርልን።
አሜን።
እንዲሁም ደግሞ ከሚከሰሩ ፈተናዎች ሁሉ እግዚአብሔር ይሰውርህ። እሺ እናመሰግናለን። በጣም እጅግ ደስ ይል ነበረ። አሁን እስኪ admin ኦች mute ክፈቱና ሀሳብ አስተያየት ካለ እንግዲህ ዛሬ ማጠቃለያ የመጨረሻ ነው። ይህ ሲባል እንግዲህ ያው ከዚህ በኋላ ገብቶ አያገለግለንም ማለት አይደለም፣ ትምህርቱ ነው። በሌላ ርዕስ ደግሞ ሌላ ጊዜ እግዚአብሔር ቢፈቅድ ያገለግለናል። አሁን mute ክፈቱና ምናልባት የዛሬውን ብቻ ሳይሆን አጥርተን መሄድ ስላለብን አውዱን ሳትለቁ ሐዋርያዊ ቅብብሎች በሚለው በጥንት የአባቶች ትምህርት ሊሆን ይችላል ከቤተ ክርስቲያን ታሪክ ጋር እያይዛችሁ ጥያቄ ብዥታ የፈጠረባችሁ ሀሳብ ካለ በዛ ላይ ደግሞ የመማር ማስተማሩ ሂደት እንዴት ነበረ ሐዋርያዊ ቅብብሎሽ የሚለው ለወንድማችንም ሀሳብ አስተያየት ካላችሁ በዛው እየሰጣችሁ የተወሰነ ሀሳቦች ተቀብለን እንፈጽማለን። ስለዚህ ክፍት ነው። ከስር ክፈቱላቸው፣ ወደ ታች አልተከፈተም። Mute admin ኦች ክፈቱላቸው። እሺ ከስር እንግዲህ የተከፈተ ነው። ከላይ ያላችሁት ሀሳብ አስተያየት ካለ መቀጠል ትችላላችሁ። እሺ መቀጠል ትችላላችሁ። አሁን የሁላችሁም ተከፍቷል። ከታች ብቻ ነው የሚቀረው። Admin ኦች ቶሎ ቶሎ ክፈቱ ሰዓት ለመጠቀም። እሺ ሀሳብ አስተያየት ካላችሁ ቀጥሉ። ጥያቄም ካላችሁ በዛው
እሺ ይቅርታ ማመስገን ይቻላል ወንድማችንን?
ይቻላል።
እሺ ወንድማችን አቡ፣ እኔ እንደራሴ በጣም ነው የማመሰግነው ይመስለኛል። ሁሉም ሰው ብዙ ነገር የተማረበት ይመስለኛል ሐዋርያዊ ቅብብሎሽን።
ለእኔም ለራሴ በጣም ብዙ ነገር ያተረፍኩበት፣ የራሴን ካለማወቅ፣ ዶግማና ቀኖናዬን የቤተክርስቲያንን ትምህርት ለይቼ ካለማወቅ በብዙ እኛ ሃይማኖት ውጭ በሆኑ ትምህርት የተበረዝኩም፣ እምነትን እስከ ማጣት ማለቴ በእምነቴ ላይ አቋሜን እስከ ማጣት ድረስ፣ ስለ እምነቴም ማለቴ በቃ የመጨረሻ እውቀት ሲያጥርህ ታፍራለህ። እዛ ደረጃ እስከ መድረስ ደርሼ ግን ደግሞ እግዚአብሔር ይመስገን አሁን ላይ እንደገና እየተማርኩኝ በወንድሞቼ እርዳታ እግዚአብሔር ይመስገን ትንሽም ቢሆን መሻሻል ራሴ ላይ እምነቴ ላይ መጠንከር አይቻለሁና ወንድሜ አቡ በጣም ነው የማመሰግነው። በጣም ማመስገን እፈልጋለሁ። ያው ከዚህ በፊት እድሉንም አግኝቼ ስለማላቅ ነው። ከዚህ በላይ ጸጋውን አብዝቶ ይስጥህ። ብዙ የምታስተምርበትን ያወቅከውን ነገር የምታካፍልበትን ጸጋውን አብዝቶ ይስጥህ፣ አይወሰድብህ ወንድሜ። እኔ ሌላ ምንም ማለት አልችልም ከዚህ በላይ በጣም ነው የማመሰግነው። ግን እውነት ገዝተኸኛል። በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አሜን ብያለሁ።
እሺ ገኒ እናመሰግናለን። በዚሁ አጋጣሚ እንግዲህ ለወንድሞች ጸሎት ያስፈልጋል። ብዙ ፈተና ይመጣባቸዋል፣ እየመጣባቸውም ስለሆነ ያው መቼስ ከውስጥም ከውጭም ነው ጠላት የሚመጣውና ለአገልጋዮች ደግሞ መጸለይ ያለብን ልክ እንደ ቀደምት ክርስቲያኖች ማለት ነው። በደንብ መጸለይ ያለብን። እሺ ሀሳብ ካላችሁ ቀጥሉ ሌሎቻችሁ።
ይሰማል አይደል? እሺ ወንድማችን እንግዲህ እኔም በጣም ላመሰግን እፈልጋለሁ። መሀላችን እየተገኘ ስላስተማርከን እጅግ በጣም ብዙ ነገሮችን እንድንማር አድርገናል። ያው የምናውቅህ በማህበራዊ ሚዲያ ነው በእርግጥ፣ እና እኔ ከማውቃቸውና ቁጭ ብዬ ሰፊ ሰዓት ቢያስተምሩኝ ብዬ ከምመኛቸው እናት ቤተክርስቲያን ካሏት ልጆች መሀል በእውነት አንዱ ነህና እንደዚህ መሀላችን እየተገኘክ ስላስተማርከን እጅግ በጣም ደስተኛ ነኝ። እግዚአብሔር ያክብርልን ማለት እፈልጋለሁ። ረዥም እድሜና ጤና ይስጥክ፣ ከዚህም በላይ የምታገለግልበትን እግዚአብሔር ያክብርልን አቡ ወንድማችን ማለት እፈልጋለሁ።
አሜን።
እሺ
እግዚአብሔር አሜን ብያለሁ።
እሺ ቀጥሉ ሌሎቻችሁም እናመሰግናለን። እድል
እሺ ዲያቆን እኔ ልቀጥል።
ይቻላል።
እሺ በመጀመሪያ ይህን ላደረገ ለልዑል እግዚአብሔር ስሙ ይክበር ይመስገን። እንዲሁም ደግሞ 7 ክፍላት ማለት ቀላል አይደለም። ያውም ኦንላይን አንዳንዴ ኔትወርክ በማይኖርባቸው ሰዓቶች ሁላ ያለውን አቅም ተጠቅሞ በጣም እያስተማረን ነበረ። እኔ ሐዋርያዊ ቅብብሎሽን በጣም ነው የምወደው እና ቤተክርስቲያናችንም አስተምራናለች እና በአካል ከተማርኩት በላይ አሁን ኦንላይን የማገኘው ትምህርት እጅግ በጣም ይበልጣል እና እኔ እንጃ አቡ ቃላት የለኝም። እግዚአብሔር በደሙ ይሸፍንህ። የሚገጥምህን challenge ሙሉ እግዚአብሔር ጋሻ ሆኖ ያሻግርህ። እንዲሁም ደግሞ ኦንላይን ቲክቶክ ላይ ራሱ የሚለቀቁት አጫጭር ቪዲዮዎች በጣም የሚገዙ ናቸው እና ዕቅበተ እምነት የሚባለውን ቃል ጭራሽ አላውቀውም ነበር እና በአንተና በአኪ ነው ምክንያት ነው ያወቅኩት እና በጣም ብዙ ሰው ምስክርነት ሲሰጥ ሰማለሁ እና ይህም የሆነው እግዚአብሔር እናንተን መርጦ ቀብቷችሁ ነው እና እግዚአብሔር ከዚህ በላይ የምታገለግልበትን ረጅም ጤና ይስጥህ፣ ይጠብቅህ፣ ቤተሰቦችንም አንተንም ይጠብቅህ። ከዚህ በላይ ደግሞ የምታገለግልበትን ጥበቡን እግዚአብሔር ይግለጥልህ። እንዲሁም ደግሞ ያው እንደ ጥያቄ የሚሆንልኝ አሁን ይሄ ትምህርት እዚህ ላይ አብቅቷል እና ቀጣዩን ያው የቤተክርስቲያን ታሪክ ባለም መድረክ አለና እሱን ተምሬው ነበረ፣ ግን የዚህን ያህል አይሰፋም እና ከዚህ ደግሞ በበለጠ ምን አይነት መጽሐፍ ቅዱስ ወይም ደግሞ ቤተክርስቲያናችን የምታዘጋጃቸው መጽሐፎች አሉና የትኛውን መጽሐፍ ብናነብ ብለህ ትመክረናለህ? ከዚህም የበለጠ ደግሞ ሰፊ እውቀት እንዲኖረን እንድናውቃት ቤተክርስቲያናችንን እንድናውቃት እና እኔ ቤተክርስቲያናችንን እንደማላውቃት ያወቅኩት አሁን ነውና ሐዋርያዊ ቅብብሎሽን ስንማር በጣም ብዙ ነገሮችን አስተምረህናል እና ምን አይነት መጽሐፍ ብናነብ ብለህ ትመክረናለህ? እግዚአብሔር ይጠብቅህ። እግዚአብሔር በምትሄድባቸው መንገዶች ሁሉ ብርሃን ይሁንህ።
አመሰግናለሁ። መልካም ምሽት።
እሺ መልካም ሜሪ እናመሰግናለን። አቡ እንግዲህ ጥቅልል አድርገህ መጨረሻ ላይ ሀሳብ ስለምትሰጥ ነው መሀል መሀል እየገባው ያለሁት። በዚሁ አጋጣሚ ከስር አንድ ፎቶ ላስቀምጥላችሁ። ያው ከስር ያስቀመጥኩት ፎቶ አለ አይታችኋል። ሐዋርያዊ ቅብብሎሽ የሚል እያንዳንዱ ትምህርቶች በክፍል በክፍል ምናልባት በዚህ ሳምንት ውስጥ ተጭነው ያልቃሉ ዩቲዩብ ላይ ማለት ነው። ስለዚህ ያ ተቀማጭ ነው። አሁን እዚህ ብቻ የሚቀር ሳይሆን ለትውልድ የሚቀመጥ ነው፣ ትውልድ የሚማርበት ነው። ስለዚህ እግዚአብሔር ይመስገን ይሄ ስላደረገ። ምናልባት ያመለጣችሁ ክፍሎች ካሉ እዛ ላይ ስለሚጫኑ ደግማችሁ ደጋግማችሁ ማንበብ፣ መስማት፣ ማዳመጥ፣ ሰዎችን መጋበዝ ትችላላችሁ። አሁን ይህን ሳምንት ትምህርተ ሃይማኖትንም ዛሬ ጀምረናል ክፍል 1። ይህም ደግሞ በዛ ልክ ተጭኖ ይቀመጣል ማለት ነው። እሺ ሀሳብ አስተያየት ቀጥሉ። ሌሎቻችሁ የመጨረሻ ስለሆነ የትምህርቱ ሂደት ምን ይመስላል የሚለውን ጥያቄም ካለ በዛው መጨረሻ ላይ አጠቃሎ እንዲመልስ እድል ልስጣችሁ። ቀጥሉ።
እሺ እንዴት አመሻችሁ ቤተሰቦች?
እግዚአብሔር
ያው እኔ ለምስጋና ነው። አቦ ወንድማችን እግዚአብሔር ይስጥልን፣ ከምንም በላይ እድሜና ጤና ይስጥልን፣ ጸጋውን ያብዛልን። በእውነት ብዙ ነገሮችን ነው ያተረፍኩበትና እግዚአብሔር የተመሰገነ ይሁን። በተለይ ለኛ ማለትም በስደት ዓለም ላለነው በጣም በደስታ የምንማረው እንደኔ ማለት ነው። በደስታ ነው በጉጉት እየጠበኩና እየተማርኩበት ያለሁት። ብዙ ነገሮችን አውቄበታለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጤናውን ይስጥልን። የምር በቃ ከክፉ ነገር ይጠብቅልን። በየሄድክበት ሁሉ ክፉ ነገር አይንካህ ወንድማችን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በጣም ደስ የሚል ትምህርት ነው። ማለትም በቃ በጉጉት ነው የምጠብቀው እኔ ሐሙስ እስከሚደርስ ድረስ በተለይ ሐዋርያዊ ቅብብሎች እግዚአብሔር የተመሰገነ በጣም በደስታ ነው እየተማርኩበት ያለሁና እውነት እኔ እንጃ በቃ ለማመስገን ራሱ ቃላት ያጥረኛል። በጣም ደስተኛ ነኝ። እግዚአብሔር ይስጥልን ወንድማችን፣ በቤቱ ያጽናልን። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ከክፉ ነገር ይጠብቅልን፣ ጤናውን ያብዛልን። አመሰግናለሁ።
እሺ፣ በዚሁም እኔ ልቀጥል መሰለኝ።
እሺ
ይቅርታ፣ በጣም ይቅርታ።
እሺ
አመሰግናለሁ። እኔ እንኳን ብዙም አልደረስኩበትም፣ ግን አከታተላለሁ ብዬ አስባለሁ እና ትንሽ ስላመመኝ ነው በዚህኛው ሳምንት ያልገባሁት እና ወንድማችን አቡ ቃለ ሕይወት ያሰማልን። በቲክቶክም በተለያዩ ነገሮች ቦታ ትምህርትን እናዳምጣለን። እናመሰግናለን። እግዚአብሔር ይስጥልን። ያው አንድ ነገር ስንተባበር ነው እና ዩቲዩብ ላይ ይለቀቃል። ወንድማችን ያለው ወንድማችን ልክ ነውና ትንሽ ዩቲዩብ ላይ ለመልቀቅ አንዳንድ ነገሮችን ያስፈልጋሉ እና ሁላችንም ብንተባበር እላለሁ። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክም ነው የሚባል ነገር አለ እና ያለን ነገር ወንድሞቻችን ብናበረታታቸው ብዬ አስባለሁ። ዩቲዩብ ሲሰራ እንደ ቀላል አይደለም። ብዙ ነገሮች ስልክ ያስፈልጋል፣ የሚቀረጽበት ብዙ ነገር ያስፈልጋል እና ባለን ነገር 5 5 ብር ሆነ 10 10 ብር ሆነ ባለን ነገር ብንሳተፍ አስፈላጊ ይመስለኛል እና ብዙ ጊዜ ልመና ይመስላቸውና መንፈሳዊ ነገር እናስተምር ትውልዱ እናስተካክል ብሎ በጣም እውቀቱ ይኖራቸውና መገልገያው የሌላቸው ቤት የቀሩ ወንድሞቻችን አሉና ያው በዚህ ሚዲያ እኔ እንደማውቀው አንዳንድ እቃ ስለሚጎላቸው ባለ ነገር እንተባበራቸው ነው የምለው። ይህ ሀሳቤ ነው እና ማገዝ የምትፈልጉ እህት ወንድሞቻችን ወንድማችን ዮናስ በውስጥ አዋሩት ማለት ነው።
እሺ ቅዲ እናመሰግናለን።
አጨርሻለሁ።
እሺ በጣም እናመሰግናለን። በነገራችን ላይ በዚህ አጋጣሚ ቅዲ ያው ከፕሮቴስታንት እምነት ነው ቅርብ ጊዜ ያው የተቀላቀለችን እና እንኳን ደህና መጣሽ በሏት። ያው ባለፈውም እንትን ብለናል። ምናልባት አዳዲስ ካላችሁ እዚህ ትምህርቶች ትከታተላለች። ይበልጥ ደግሞ አቡ በውስጥ inbox ብታወራት እና ይበልጥ እንድታጠነክራት በዚሁ አጋጣሚ ቅድስት ያው ከፕሮቴስታንት እምነት ነው የተቀላቀለችው ቅርብ ጊዜ። እሷም በስደት ነው ያለችው። ቅርብ ጊዜ ወደ ሀገሯ የምትገባ ይመስለኛል። ስለዚህ ክትትል ብናደርግ የበረታችሁ ደግሞ በውስጥ አውርታችኋት ብታጠነክሯት የሚል ማሳሰቢያ ከወዲሁ። ሌላሽ ሀሳብ፣ አስተያየት፣ ጥያቄ ያለው መቀጠል ይችላል።
ሰላም ነው።
እግዚአብሔር ይመስገን።
አመሰግናለሁ። ነብዩ ዳንኤል እባላለሁ። ጥያቄ ለመጠየቅ
እሺ።
ማለት ፕሮግራሙ በጣም ደስ ይላል። ያረከው ነገር ሁሉ ደስ ይላል እና እንትን ማለት የቀደሙት ቅዱሳን የሄዱበት መንገድ የለም ይሰማል?
ይሰማል። አዎ ቀጥል፣ እየሰማን።
ማለት የቀደሙት ቅዱሳን የሄዱበት እውነተኛ ክርስትና ከመጻፍና ከመናገር በዘለለ እውነተኛ ክርስትና የቀደሙት ቅዱሳን የሄዱበት መንገድ ብንማር አሁንም በጣም ደስ ይላል። እንደሱ አይነትም ዝግጅት አድርገህ እውነተኛ ክርስትና ለዓለም ሞቶ ለክርስቶስ መኖር፣ እመቤታችንን ስለመውደድ እንደ ቅዱስ ኤፍሬም እንደ ሁሉም ቅዱሳን እመቤታችንን መውደድ ምን እንደሆነ፣ ህዋሳትን መቆጣጠር እንደዚህ አይነት ትምህርቶችን ቢኖሩ የሐዋርያት ወይም የቅዱሳን የነቢያቶችን ህይወት በተግባር የመኖር ክርስትና።
እሺ ወንድማችን እናመሰግናለን። እሺ መጨረሻ ላይ ጥያቄው ይመለሳል። ምናልባት ከረሳ አቡ ድጋሚ ታስታውሰዋለህ። ሌሎች ሀሳቦች ካሉ ለአቡ መዝግበ ለመያዝ ሞክር፣ ምናልባት እንዳይደራረብ። እሺ ሌሎቻችሁም ቀጥሉ። እንደዚህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ መቀጠል ትችላላችሁ።
እሺ በእውነት ለወንድማችን ቃለ ሕይወትን ያሰማልን። ድምጼ ይሰማል?
አዎ ይሰማል። ቀጥይ።
በጣም ነው የምናመሰግነው። በእድሜ በጸጋ ይጠብቅልን። የጠቢቡ ሰለሞን ጥበብ ያድልልን። እኔ ደግሞ ጥያቄ የወንድሜ አቡ ነው የምጠይቀው፣ ማለትም እሱን ሊመልስልኝ ስለምፈልግ ነው። አሁን ለምሳሌ ወንድማችንም ቢሆን እህታችንም ቢሆን ወደ ምንፍቅና ይሄዱብናል እና እነሱ አሁን ከእነርሱ ጋር አብሮ መብላቱ በቤት አብሮ መኖሩ ይሄ እንደ ተዋህዶ ማለት ነው፣ እንዴት ነው ይህ ነገር እንዴት ይታያል የሚለው ነገር በዚህ ላይ ምላሽ ቢሰጠኝ በጣም ደስ ይለኛል ማለት ነው። ለምሳሌ ከአሕዛብ መተኛትም ሆነ መብላትም ቄደር ያስጠምቃል የሚል ትምህርት ስለምንሰማ ይህስ እንዴት ነው እንዴት ይታያል የሚለው ነው ወንድሜ አቡ እንዲመልስልኝ የፈለኩት እና ይቅርታ አለ ጊዜ ስለጠየቅኩ።
እሺ መልካም፣ በዛም እናመሰግናለን። እሺ ሌሎቻችሁም ቀጥሉ እና እንፈጽማለን። የተወሰኑ ሰዎችን ላስተናግድ።
እንዴት አመሻችሁ? ሰላም ቤተሰቦች።
እግዚአብሔር ይመስገን።
አቡ ወንድማችን እግዚአብሔር አምላክ በእድሜ በጤና ያቆየልን። ቸሩ መድኃኔዓለም እድሜና ጤና ይስጥ ወንድማችን። ሃይማኖታችን እንድናውቅ ነው ያደረገን፣ ብዙ ነገሮች እንድናውቅ ነው ያደረገን። እግዚአብሔር አምላክ በእድሜ በጤና ያቆይልን፣ ከክፉ ነገር ይጠብቅልን። ሌላ ምንም አንልም። በእውነት እግዚአብሔር አምላክ እድሜና ጤና ይስጥልሽ ወንድማችን እና በርታ።
እሺ መሲ፣ እሺ እናመሰግናለን። እሺ ሌሎቻችሁም ሀሳብ ካለ ቀጥሉ። እሺ ይብቃ መሰለኝ። ሀሳብ ከሌላችሁ ምናልባት መነሳት ያለበት ከሆነ ወይ ፈርታችሁም ምናልባት አንዳንዶቻችሁ ፈርታችሁ እንትን ካላችሁ መጨረሻ እኔ እንዳነሳው inbox ጻፉልኝ። ያው ከስር በቻናል ስለገባው ያው ሰላም ብዬ ጽፋለሁ። በዛ inbox ላኩልኝ። ምናልባት እዚህ ለማቅረብ የፈራችሁ ካላችሁ ሀሳባችሁን በውስጥ አስቀምጡ። እንዳይሰፋና እንዳይበዛ ግን ከሰዓትም አንጻር ይብቃ። በዚህ ሰማለሁ አይደል? Admin ኦች ሰማለሁ።
አዎ ታውቁና ትሰማለህ።
እሺ መልካም። እንግዲህ ያው እኔ ደግሞ አጠቃላይ ጠቅለል አድርገው ያው ሚዲያውን እኔው ስለሆነ የከፈትኩት እንግዲህ ወንድማችንን እዚህ ሐዋርያዊ ቅብብሎሽን እንዲያስተምር ሳስብ እና ስጋብዘው በደስታ ነበረ። ምክንያቱም ብዙ ጊዜ አሁን ላይ በጣም መነቃቃት አለ። ብዙዎች ቅድም ከላይ እህቶች እንዳነሱት እምነታቸውን ምንም የማያውቁ ምንም ስለ ሃይማኖታቸው ማለት ነው በጣም እጅግ በጣም ብዙ ነው ከሀገርም ከሀገር ውጭም ያሉና እነዛ እንዲጠነክሩ እኛ እንኳን ቢያንስ ትንሽ በሰንበት ትምህርት ቤት የሚደርሱን ትምህርቶች አሉ። ነገር ግን ብዙዎቹ አይደርሳቸውም እና ያንን በመመልከት ወንድማችን ሐዋርያዊ ቅብብሎሽን ቢያስተምር በጣም ጥሩ ነው፣ መልካም ነው ብዬ ስላመንኩበት ነው። እግዚአብሔር ይመስገን። እንግዲህ ያው ተምረናል ብዙ ነገሮችን መማር ብቻ ሳይሆን ፋይል አድርገን ይዘናል። ትምህርቶቹ የሚሻገሩ ናቸውና ለወንድማችን እኔ ትልቅ ክብር አለኝ። ምክንያቱም ሰፊ የሆነ አገልግሎት ነው የሚሰጡት social media ላይ እንደምታውቁት፣ በተለይ ትንቅንቅ ነው ከውስጥ ከውጭም ባለው ሰው ጋር ማለት ነው። መቼስ የሀገሬ ሰው መልካም ነገር ሲሰራ አብዛኛው ሰው አይወድምና በተለይ በመንፈሳዊ አገልግሎት ደግሞ እጅጉን ፈተና አለ። በዚህ ዘመን እንኳን የሚዲያ ይቅርና በየአውደ ምሕረቱ በየውስጡ ራሱ ብዙ ፈተናዎች አሉና ወንድማችን ገና ታዳጊ ነው። ገና ልጅ ሆኖ ግን በዚህን ያክል ጥበብና ሞገስ እግዚአብሔር ደግሞ ከፍ ከፍ እያደረገው ነው። እኛንም ደግሞ ሳይንቅ ሁልጊዜ እየገባ እያገለገለን ነው። እግዚአብሔር ያክብርልን ነው የምለው። እንግዲህ ብዙ ምስጋና ከበዛ ያው ሰይጣን በዛ ተጠቅሞ ትዕቢትና ከንቱ ውዳሴ እንዳያደርግ እጠነቀቃለሁ፣ እፈራለሁ እና ከዛ አንጻር ብዙም ውዳሴ አላበዛም። ማህበሩን እንዳለ ሚዲያውን ጠቅልዬ እንግዲህ እግዚአብሔር ከክፉ ሁሉ ይጠብቅልን ነው ልል የምችለው ማለት ነው። በመጨረሻ እኔ የራሴ ደግሞ አንድ የግል ጥያቄ አለኝ። እሱን ልጠይቅና ላጠናቅ። የኔ ጥያቄ ምንድን ነው? የፕሮቴስታንት እምነት ኢትዮጵያ ውስጥ የ100 ዓመት እድሜ ነው ያለው፣ ማለት የአንድ አዛውንት እድሜ ማለት ነው። የ100 ዓመት እድሜ ነው ያለው ይባላል። በታሪክ በጥናት ሰምቻለሁ ከዚህ በፊት አንድ ጊዜ እና እውነት ይሁን አይሁን ባላቅም የ100 ዓመት እድሜ አለው ይባላል። አሁን ደግሞ እነሱ ስንት ይላሉ? 35 ሚሊዮን ደርሰናል ኢትዮጵያ ውስጥ ይላሉ። 120 ሚሊዮን ህዝብ አላት ኢትዮጵያ ተብሎ ይታመናል። ከዛ ውስጥ 35 ሚሊዮን ደርሰናል፣ አንዳንዶቹ 40 ሚሊዮንም ገብተናል የሚሉ አሉ። ጥናቱ ትክክል ይሁን አይሁን እሱን ባላቅም፣ ነገር ግን አሁን ላይ ከምናየው አንጻር በተለይ በገጠሪቷ የሀገራችን ክፍሎች የፕሮቴስታንት እምነት በጣም በሰፊው እየተስፋፋ ነው። በተለይ በቋንቋ አገልግሎቶች በጣም ስለሚያገለግሉ በተለይ በሚዲያውም ሚዲያውን ደግሞ በጣም ተቆጣጥረውታል። በቴሌቪዥን ከ50 በላይ የቴሌቪዥን ጣቢያዎች አሉ። ወደኛ ቤተ እምነት ስንመለስ ግን ሁለት የቴሌቪዥን ጣቢያዎች ነው ያሉት ማለት ነው በቴሌቪዥን ጣቢያ ደረጃ። እና 100 ዓመት ከሆነው ፕሮቴስታንት በዚህ ልክ እንዴት ሊስፋፋ ቻለ? በዚህ ልክስ እንዴት ሊበዛ ቻለ? በሚዲያውም በሰውም ቁጥር የሚል ጥያቄ ብዙ ጊዜ ያጭርብኛልና በዚህ ላይ የተወሰነ ሀሳብ ቢሰጥ በእኔ በኩል ጨርሻለሁ። እሺ መቀጠል እንችላለን። አቡ ጨርሰናል በእኛ በኩል።
እሺ፣ በቅድሚያ የተጠየቀው የመጽሐፍት ጥቆማ ነበረ። ያው ባለፈውም እያሳወቅኳችሁ ነበረ። ድምጽ ያስተጋባል ከእናንተ ነው። Mute ያልተደረገ ምናልባት ካለ።
Mute አድርጉ admin ኦች፣ ምናልባት የከፈተ ካለ mic ያበራ። እሺ mute ተደርጓል።
እሺ፣ እና ቅድሚያ የተጠየቀው የመጽሐፍ ጥቆማ ነበር። እሱም ባለፈውም ነግራችሁ ነበረ። የቤተክርስቲያን ታሪክን ለማወቅ የአቡነ ጎርጎርዮስ መጽሐፍ አንደኛ ነው። አባታችን አቡነ ጎርጎርዮስ በ1975 የተጻፈ የቤተክርስቲያን ታሪክ በዓለም መድረክ የሚል እና የቤተክርስቲያን ታሪክ በኢትዮጵያ የሚል መጽሐፍ አላቸው። ሁለቱም መጽሐፋቸው እጅግ በጣም አሪፍ መጽሐፍ ናቸው። ስለዚህ ሁለቱንም መጽሐፍ አንብቡ። እንደገና ደግሞ ዕቅበተ እምነት ለሆኑ ጉዳዮች ያው ሁልጊዜም የሚጠቆመው የመድሎተ ጽድቅ አንደኛ ላይ የሚቀመጥ ነው። በተለይም ለምሳሌ ቁጥር አንዱ ላይ ለተለያዩ መናፍቃን መልስ የሰጡበት መንገድ አንደኛ ከመጽሐፍ ቅዱስ፣ ሁለተኛ ከጥንት አባቶችም ጭምር እያደረገ ስለሆነ በመጽሐፍ ቅዱስም ከጥንት አባቶችም ጀምሮ በነዛ ርዕሶች ላይ ያለውን ትምህርት እያሳየ ስለሆነ በጣም ጠቃሚ የሆነ መጽሐፍ ነው። እሱንም recommend አደርጋለሁ። ሌላኛው እንደዚህ አይነት ትምህርቶችን ብንማር፣ በተለይ የህይወት ትምህርት የሆኑ ከመጀመሪያው ጀምሮ ክርስቲያኖች በመልኩ ያምኑ ነበር የሚለውን ብንማር የሚል ተነስቷል። እሱን እንግዲህ እናንተ አመራሮቹ ምናምን እንትን ይሉና ከነሱ ጋር ተነጋገሩ። ከማያምኑ ጋር አብሮ መኖር እንዴት ይቻላል የሚልም ጥያቄ ተነስቷል። ይሄኛውም ከርዕሳችን ጋር የተያያዘ አይመስለኝም እና ይህንንም ጥያቄ admin ኡ እንደው ጽፈህ ይዘኸው ከህይወት ተኮር የሆኑ ትምህርቶችን የሚያስተምሩ መምህራን ሲገቡ ለእነርሱ ይህ ጥያቄ ቀርቦ በምን እንትን እነርሱ የበለጠ ቢያብራሩ አሪፍ ይመስለኛል። ምናልባት መጨረሻ ላይ የተነሳው እንግዲህ በፕሮቴስታንቲዝም ውስጥ ከ35 እስከ 40 ሚሊዮን ድረስ ገብተናል ይላሉ። እንደገና በጣም ብዙ ሚዲያ ያላቸው ምናምን የሚል አይነት ሀሳብ ተነስቷል እና 35 ሚሊዮን 40 ሚሊዮን ገብተናል ምናምን እሱ ያው ዝም ብሎ ወሬ ነው እንጂ ምንም የተረጋገጠ ጥናት የለውም። አንድም የሚጠቀስ የተረጋገጠ ጥናት የለውም። እኛ even ከአስራ ምናምን ዓመት በፊት በተደረገ ጥናት ወደ 50 ሚሊዮን እንደነበረ እንግዲህ በጥናት የተረጋገጠ ነገር አለ። አሁን ላይ በቅርቡ የሆነ የውጭ ሚዲያ የዘገበው ዘገባ ላይ የኢትዮጵያ ቤተክርስቲያን በዓለም አቀፍ ደረጃ ወደ 83 ሚሊዮን እንደሆነች ሰምቼ ነበረ። ብቻ ግን የተረጋገጠ ልንጠቅስ የምንችለው መረጃ አለ፣ የተደረገ ጥናት ማለት ነው። ፕሮቴስታንቶች 35 40 ሚሊዮን የሚሉት ግን በመጀመሪያ ይህንን proof የሚያደርግ ምንም አይነት ጥናት የለም። ሁለተኛ ግን የትኞቹ ፕሮቴስታንት ናቸው? ለምሳሌ ኢትዮጵያ ውስጥ በጣም እየበዙ ነው ምናምን እያልክ ነበር። ግን የትኞቹ ካልቪኒስቶቹ ናቸው? Only Jesus ኦቹ ናቸው? ሉትራኖቹ ናቸው? የዝዊንግሊን ትምህርት የሚያምኑት ናቸው? Charismatic እንቅስቃሴዎችን የሚያምኑት ናቸው ወይስ የማይቀበሉት? እዚሁ ኢትዮጵያ ውስጥ ባሉት ፕሮቴስታንት መካከል እጅግ በጣም ትልቅ difference አለ። አንዱ የአንዱ church እስካይሄድ ድረስ ማለት ነው። አንዱ የአንዱ church እስካይሄድ ድረስ ልዩነት አለ። ምናልባት ባለፈው ከነገርኳችሁ አላውቅም። ለምሳሌ መካነ ኢየሱስ በህፃናትም ታጠምቃለች። መካነ ኢየሱስ የተጠመቀ ሰው ሙሉ ወንጌል church አባል ለመሆን ቢፈልግ እንደገና መጠመቅ አለበት። የመካነ ኢየሱስ ጥምቀት ለሙሉ ወንጌል አይሰራም። ስለዚህ እንደገና መጠመቅ አለበት። የሙሉ ወንጌል ጥምቀት ለቃለ ሕይወት church አይሰራም። ቃለ ሕይወት አባል ልሁን ቢል እንደገና መጠመቅ አለበት። እና እንደዚህ አይነት የአስተምህሮ difference ያለ የትኞቹን እና የትኞቹን አንድ ላይ ቆጥረ ነው ይህንን ያህል ደረሱ ራሱ የሚባለው ማለት ነው። ቢደርሱ ራሱ እንደምታውቁት በኢትዮጵያ ውስጥ በጣም ብዙ ህዝብ ይዘው የሚገኙት ሐሰተኛ ነቢያት ብለው ራሳቸው እንኳን የሚጠሯቸው ናቸው። ራሳቸው እንኳን በ council ደረጃ ያወገዟቸው ሐሰተኛ ነቢያት የሚሏቸው ሰዎች ናቸው። እጅግ በጣም ብዙ ሰው ይዘው ያሉት እነርሱም ይቆጠራሉ። የተወገዙ ሐሰተኛ መምህራን የያዟቸው የእነርሱ ምዕመናን የሆኑትም ተቆጥረው ነው። በአስተምህሮ ደረጃ በ council ደረጃ እየተወጋገዙ ከእሱ ጋር አልደመርም ብለው እርስ በርስ ይነጋገራሉ። ግን የፕሮቴስታንት ቁጥር ሲባል ግን ይህንም ያኛውንም ቆጥረው ይህን ያህል ደርሰናል ይባላል እና ይሄ አስቂኝ ነው በራሱ። እና የትኛው እንደው ባለፈው ምናልባት የምታስታውሱ ከሆነ መስቀል አደባባይ ላይ ፕሮቴስታንቶች ፕሮግራም አዘጋጅተው ነበረ። ከተለያየ ቤተ እምነት ቃለ ሕይወትም ሙሉ ወንጌልም ከመካነ ኢየሱስም የተውጣጡ ማለት ነው ምዕመናን በቃ የአምልኮ ጊዜ ብለው አዘጋጅተው ነበር። እጅግ በጣም ብዙ ተቃውሞ ከራሳቸው በጣም ትልልቅ theologian የሚባሉ ዩቲዩብ ላይ ምናምን ሲቃወሙ ነበር። ለምን ሲባል እንዴት ይሄ church ከነገሌ ጋር እንዴት አብሮ አምልኮ ያቀርባሉ እየተባለ ማለት ነው። ምናልባት search ብታደርጉ ልታገኙ ትችላላችሁ። እኔም ከዚህ ቀደም አይቼው ነበር። Search ብናደርገው እናገኘዋለን። እንዴት አንድ ላይ አብሮ አምልኮ ይፈጽማል ይህ church ከዚህ church ጋር እንዴት አብሮ አምልኮ ይፈጽማል እያሉ በጣም ብዙዎቹ ተቃውመው ነበር። የትምህርት ልዩነት እያለ እንዴት ህብረት እናደርጋለን ብሎ ማለት ነው። So የትኞቹ ተቆጥረው ነው ይህንን ያልደረሱ የሚባለው? ሲቀጥል አሁን ለምሳሌ ቲቪ ላይ አዎ በጣም ብዙ ሚዲያ አላቸው። ለምን ሲባል ምክንያቱም ሁሉም የየራሱን ነው የሚከፍተው። አሁን እኮ እኛ ቤተክርስቲያን ጋር በጣም ብዙ የኦርቶዶክሳዊ ሚዲያዎች የማይኖሩት ለምንድን ነው? ሁላችንም ተነስተን የራሳችንን መክፈት አንችልም። ቤተክርስቲያን ፈቃድ እስካልሰጠች በቤተክርስቲያን እውቅና ውስጥ ካልሆነ በቀር ማንም ሰው ሚዲያ መክፈት ፈጽሞ አይችልም። ለዚህ እንጂ አቅም አጥተን አይደለም ወይ ባለሀብት ጠፍቶ አይደለም እኮ አይደለም። የፕሮቴስታንት ጋር ስትሄዱስ እዩ ጩፋ ሀብት አለው፣ ገንዘብ አለው፣ ማንም አይቃወመውም የራሱን ቲቪ እንዳይከፍት ማለት ነው። በቃ በራሱ ይከፍታል፣ አለቀ። ዮናታን የራሱ ገንዘብ አለው፣ ሀብት አለው፣ ምንም የሚያስፈቅደው እንትን የለ፣ እንትን የሚለው ምን የለ፣ በቃ የራሱን ይከፍታል።
ሁሉም ፓስተሮች ገንዘብ ይኖራቸዋል፣ የራሳቸውን ቻናል ይከፍታል። እኛ ጋር እንደዛ ይቻላል አይቻልም? አንዲት ቤተክርስቲያን ብቻ ነው ያለችው። በዛች አንዲት ቤተክርስቲያን ውስጥ ብቻ ነው የትኛው ሚዲያ የሚከፈተው። ስለዚህ እንዲህ ሁሉም ግን በየፍቃዱ እንደው በራሱ እየተነሳ መክፈት ቢችል በእርግጠኝነት ከእነርሱ በላይ ብዙ የሚኖረው ይሄ ነው የእኛ church ነው። እና ብዙ ጊዜ በእኛ ቤተክርስቲያን ብዙ ሚዲያዎች ያሌሉበትን ምክንያት አንዱ ይሄ ነው። ግን ሊከፈቱ ይገባል ወይ? Yes፣ ምንም ጥያቄ የለውም። እጅግ በጣም ከዚህ በላይ ቤተክርስቲያን ሚዲያዎቿን በደንብ ልታሰፋ ይገባል። ለምሳሌ ሌሎች አብያተ ክርስቲያናት ለምሳሌ ግብፅን ብንመለከት እጅግ በጣም ብዙ ሚዲያ አላት፣ የቲቪ መርሃ ግብር ማለት ነው። የህፃናት ለብቻ አላት ቲቪ ራሱን የቻለ የ TV channel ሆኖ ሙሉ ለሙሉ የህፃናት ፕሮግራም የሆነ ኦርቶዶክሳዊ መንፈሳዊ የሆነ ማለት ነው አላት። በተለያዩ ጉዳዮች ላይ ለብቻ ራሱን የቻሉ የቲቪ ቻናሎች አሉ፣ በጣም በርካታ ማለት ነው። እና ልክ እንደዛ ኢትዮጵያ ውስጥም ያስፈልጋል without question። ከግብጽ ክርስቲያኖች እኮ የኢትዮጵያ ክርስቲያኖች የኦርቶዶክሳዊ ምዕመናን እጅግ በጣም ብዙ ናቸው። ስለዚህ ብዙ ያስፈልገናል። እሱ በደንብም ሊሰራበት የሚገባ ነው ብዬ አምናለሁ። ብቻ ግን እስከዛ ድረስ ሁላችንም በየራሳችን ከኛ የሚጠበቀውን ነገር እያደረግን ባገኘነው ሚዲያ ለምሳሌ ይኸው በዚህ ራሱ አንዱ መንገድ ነው ቤተክርስቲያን ትምህርትን የምታስተላልፍበት። ስለዚህ በሚገኘው ሚዲያ ሁሉ ያንን ብቻ እንደው እንትን እያልን እያማረርን እንትን ማለት ሳይሆን በቃ ባለን ሚዲያዎች እየተጠቀምን የቤተክርስቲያንን ወንጌል ለማስፋት መሞከር ነው። ከዚህ ግን ተቃራኒ በሆነው ጉዳይ ማለትም ለምሳሌ በፕሮቴስታንቱ ግን ብዙ ሚዲያ ስላላቸው ሊደነቁበት የሚችሉ አይደሉም። ምክንያቱም ለምን ሲባል ልክ እንዴት መሰላችሁ፣ እኛ ሁለት ሚዲያ ነው አይደል ያለን? ሁለት ሚዲያ ያላት አንዲት ቤተክርስቲያን ናት። የፕሮቴስታንት 40 ብትጠቅስ 40ውም ራሱን የቻለ አንድ ነው። So አሁን በፕሮቴስታንት ውስጥ ብዙ አለ የምትለው ለምሳሌ እዩ ጩፋ ከአንድ በላይ ቲቪ ቢኖረው ነበር። የእዩ ጩፋ church ማለትም Christ Army ይባላል የሱ church አንድ TV channel ብቻ ነው ያለው። ስለዚህ አንድ ብቻ ነው እንጂ 40 ሌሎቹ እሱን አይመለከቱትም፣ አይቀበላቸውም፣ እነዛም አይቀበሉትም። ሲጀመር በቃ የተለያዩ ናቸው። ስለዚህ የእሱ ቻናል አንዱ ቻናል ብቻ ነው። So ብዙ ቻናል አላቸው የምትለው እነማንን ነው? የላቸውም ማለት ነው። ሰው ከዚህ አንጻር ምናምን ልትረዱት ይገባል። እኔ እንጃ ሀሳብህን ካገኘሁት አላውቅም። ምናልባት ያላገኘሁት ሀሳብ ካለ ለመጨረሻ ጊዜ አስታውሰኝ። እኔ ጨርሻለሁ።
እሺ መልካም ቃሎትን ያሰማልን። ያው የቀረ ሀሳብ ያለ አይመስለኝም፣ ተመልሷል በሚገባ። እንግዲህ በመጨረሻ
ስብሐት ለእግዚአብሔር ብያለሁ።